በተለይ አሁን በአረቡ ዓለም ያሉ እህቶች ለበርካታ ዓመታት ራሳቸውን እንደ ሻማ እያቀለጡ እድሜያቸው እየገፋ ለ14፣ ለ15፣ ለ16 እስከ 20 ዓመት ትዳር ሳይዙ ልጅ ሳይወልዱ ለቤተሰብ እየኖሩ ያሉ እህቶች አሉ።
በነገራችን ላይ በጣም ጎበዝ ናቸው። በዚህ በኩል ማደንቅላቸው ነገር የሆነ ነገር ቶሎ ወደ ሐላል ወደ ህጋዊነት የመቀየር ነገር አላቸውና
የዛን ሰዓት ዩቱብ ስሰራ ስትራ ሽንት ቤት እያጠብኩ ነው የምሰራው።
የትዳር አጋር ማንም ሰው ሲመርጥ የወደፊት ህይወቱን አስቦ ይመርጥ ጥሩ ነው። ያ ማለት አናውቀውም፣ ግን እናት የምትሆን አይነት ሴት መምረጥ አለበት።
ብዙ እህቶችን የተለያዩ case ኦችን በማስተናገድ ሳይሰለች የሚካድም ነው። ለዚህ ሰው ክብር ይገባዋል።
የማደርግበት ምክንያት ጠይቅ።
ማሻአላ፣ እኔ በእናቴ ወጥቼ ነው።
በቃኝ፣ አሁንም ታግቼ ነው ያለሁት። ወንድ ልጅ ሴትን ማስተዳደር አለበት እንጂ ሴት ልጅ አረብ ሀገር ሆና ለወንዱ ብር እየላከች እሷ እሱን ማስተዳደር ይሄ fair አይደለም። 19 አካባቢ።
19 ዓመት ላይ ነው ወደ ትዳር የገባኸው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? ዛሬ በወሎ ኢንተርቴይንመንት ዘና ፈታ ለማለት ተከስተናል። እዚህ ጋር ወንድማችን ነጃህ ሚዲያ ከጎኔ ይገኛል። ወንድማችን ነጃህ ሚዲያ በዛሬው ቆይታው በርካታ ጉዳዮች የምናነሳ ይሆናል። በጣም በርካታ አስቂኝና አስገራሚ ገጠመኞችንም የሚያካፍለን ይሆናል። ነጃህ ሚዲያ እንኳን ወደ ወሎ ኢንተርቴይንመንት ስቱዲዮ በሰላም መጣ።
እንኳን ደህና ቆያችሁኝ። ያው በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የወሎ ኢንተርቴይንመንት የዩቲዩብ ቻናል ተከታታዮች፣ ዛሬ ወንድሜ አህመድ ኢብራሂም እንግዳ አድርጎ ወሎ ኢንተርቴይንመንት ዩቲዩብ ቻናል ላይ ስለጠራኝ በጣም ከልቤ አመሰግናለሁኝ። ያው እኔ ለማታውቁ ካላችሁ ታውቁኛላችሁ፣ ግን ማታውቁኝ ካላችሁ ይኖራል።
ይኖራሉ።
ጁነይድ መሐመድ እባላለሁ። የነጃህ ሚዲያ እንዲሁም የነጃህ ዲጂታል ማናጀር እና ዋና መስራች ነኝ።
Okay፣ ነጃህ ዲጂታል የሚባል ነገር መኖሩን እየነገርከን ነው። ያው በኋላ ታብራራለህ። ግን እንዴት ነው አንዳንድ ጊዜ full የሆነ confidence ይሰማሃልና የማታውቁኝ የላችሁም ብለህ በቃ የማያውቀኝ ሰው የለም ብለህ ራስን እያሰብክ እንደሆነ እየተሰማኝ ነው። እኔም እንዳንተ አላልኩም። ተው ተው ተው። ያው ነጃህን በጣም ብዙ ሰዎች ያውቁታል። የተለያዩ ስራዎችን በመስራት ነው የሚታወቀው። ሰሞኑን ደግሞ ያው እንደምትመለከቱት ደስታ ላይ ነው ያለው። አምሮበታል፣ ፊቱ ምናምን አሸብርቋል። ድሮ ያው editing ላይ ነው እንጂ በጣም ጥቁር ነበረ ጁኔድ።
ኧረ።
ዛሬ ያው ወዝ በወዝ ሆኖ ነው የመጣው። ያው መቼም ያው ምሳ በልቼ ነው የመጣው። እንግዲህ የመጀመሪያ ቆይታችን የምናደርገው ሰሞኑን ከሀገር ወጥተህ ነበረ። ያው ጁኔድ ብዙ ጊዜ የሚታወቀው የኢትዮጵያ ዋሊያ የሚል ስያሜ ነበረው። ለምን ከሀገር ወጥቶ አያውቅም። ከኢትዮጵያ ለመጀመሪያ ጊዜ ወጥተሃል። የወጣህም ደግሞ ወደ ሳውዲ አረቢያ ነው። መካና መዲና ላይ ነው ቆይታ ያረከው። እንዴት ነበረ? ምን አዲስ ነገር አገኘ? እንዴት ተቀበለ ሀገሩ? እንደገና ደግሞ ያው የሰው ልጅ በተለይ አዲስ ስደት ሲወጣ ትንሽ ግራ ይጋባል። የጠበቅከው ነገር ሌላ ነው፣ የምታገኘው ሌላ ነው። ትንሽ የሆነ ያልጠበካቸው አስቂኝ ገጠመኞችም ይኖራሉ ከቋንቋም ጋር። በተለይ ደግሞ ብዙዎች ወደ ሳውዲ ሲሄዱ እንግሊዘኛ ስለምንችል ብቻ በቃ ተግባብተን እንመለሳለን ብሎ የሚያስቡ ብዙ ናቸው። ያው አንተ ትንሽ አረበኛውም ስለምትችል በዛ በዛ ምክንያት ልትግባባ ትችላለህና ያለው ነገር እንዴት ነው? ምን ገጠመ? እንዴት ነበር ጉዞ?
አዎ፣ በጣም ያስደስታል። ያው actually ይሄ መንፈሳዊ የሆነ ጉዞ ነው። መንፈሳዊ የሆነ ጉዞ ላይ በምትሄድበት ሰዓት ደግሞ ያው ነፍስህን ለማጥራት ስለሆነ የምትሄደው ያን ያህል ክፉ ነገር ይገጥመኛል ብለህ አታስብም። አልሐምዱሊላህ ወደ መምለከቱ ሳዑዲያ ነው የሄድኩት። ሳዑዲ አረቢያ በጣም የምታስደስት ሀገር ናት። በመጀመሪያ ህዝቦቿንም አላህ ይጠብቃቸው።
አሚን።
በጣም በጣም ብዙ የሚያስደስቱ ነገራቶች እና አስገራሚ ያልጠበቅኳቸው ነገሮች፣ even ስለ ሳውዲ አረቢያ ያለኝ አመለካከት completely ሙሉ በሙሉ ተቀይሮ ነው የመጣሁት። ይህን ስናገር ብዙ ሰዎች ያው በተለያየ angle ሊወስዱት ይችላሉ፣ ግን በቃ completely ተቀይሮ ነው የመጣሁት እና
ምንድን ነው እዛ እንደው ላቋርጥህና ሀሳብን ይህን ያህል ያስቀየር፣ ቅድምም ስታወራኝ እንዴት ነው ግን አንተ ኢትዮጵያ የምትኖረው የሚል ጥያቄ ስታነሳ
አዎ ወላሂ።
ሳውዲ ትተህ እንዴት ነው ኢትዮጵያ ልትኖር ያሰብከው እያልከኝ ነበርና ምንድን ነው ተሚሱ ነው?
ወላሂ እኔ አንድ እዚህ ስቱዲዮ ለቀረጻ ብቻ ነው የመጣሁት፣ ለወቀሳ ነው የመጣሁት። አህመድ ኢብራሂም ለመውቀስ እንዴት ሳውዲን ያህል ሀገር ለቀህ ትመጣለህ የሚለው ሰው የመጣሁት። የምር በጣም እኔ እንጃ real የሆነ ጥሩ የሆነ feeling ነው ተሰምቶኝ ወጣሁት። አልሐምዱሊላህ ህግ የሚተገበርበት ሀገር ነው። ህግ የሚተገበርበት ይሄ ትርጉሙ ትክክለኛ ትርጉሙ ያለው እዛ ነው። ሰው በሰውነቱ የሚከበርበት ሀገር ነው። Plus modern የሆነ life ነው የምትኖረው። ዝምን ያለ ህይወት አስበዋል። አንተ እዚህ ዶላር እየሰራህ ምናምን ጥሩ ገንዘብ እያገኘ ምናምን፣ ግን የምታገኘውን ዶላር ራሱ አትጠቀመውም። አስበዋል። እዛ ግን ትክክለኛ የሆነ ጥሩ life ነው የምትኖረው እና ደስ ይላል። ከዛ ባሻገር ብዙ የሚያስቁ ፈገግ የሚያሰኙ ነገራቶችን ተመልክቻለሁ።
እንደው ምን ገጠመ?
ያ ብዙ ነገር ይገጥምሃል። ያው እኔ ማንም በነገራችን ላይ ሳውዲ አረቢያ ማንም የለኝም ማለት እኔ ብቻዬን ነው የሄድኩት። ማንም
ያው ችግሩ ያንተ እንዳልሆነ ያው ያንተ እንደሆነ ሁላችንም ልናውቅ ይገባል። ለምሳሌ እኔና እንሂድ ስልህ እምቢ ብለህ እኔ ወደ ኢትዮጵያ በመጣሁበት በሁለተኛ ቀኔ ነው አይደል የሄድከው?
I think እንደዛ አንተ የገባህበት ቀን በማግስቱ ነው የሄድኩት። አዎ እንደዛ ነው። ማንም አልነበረም። ሁሉ ነገር ራሴ ነው የጨረስኩት። ከቤት ጀምሮ ከምናምን ጀምሮ ሁሉ ነገር ራሴ የጨረስኩት እና ያው ህይወቴ ሙሉ ፓኪስታኒና ባንጋሊ ወላሂ አንዳንዴ አረበኛ እያወራ በአረበኛ አትግባባም፣ እንግሊዘኛ እያወራ በእንግሊዘኛ አትግባባም። አሁን የሆነ መንገድ እየጠየካቸው አናቅም አይሉም። በጣም ከገረመኝ ነገር አናቅም አይሉም። دل على الطريق هذا شمشي هذا ይልሃል። ስትሄድ ወይንም የምታገኘው ማደያ ይሆናል ወይንም በቃላ ይሆናል የምታገኘው እና አንዳንዴ አናቅም በቃ አላቅም ማለት ጥሩ ነገር ነው።
እንደውም እኮ በነገራችን ላይ ባንጋሊዎች ወይም ባንግላዴሽ ዜጋዎች የሚታወቁት مافي معلوم በሚል ነው። አንተ ደግሞ ለአንተ ተቃራኒ
ወይ አዲስ የገቡ ባንግላዴሾች ይሆናሉ እንጂ እና በጣም
እነሱ ምንም አናውቅም የሚሉት ስራ ላይ ነው። ግን የሆነ ጥያቄ አሁን የሆነ እንደውም አስቂኝ ቪዲዮ ነበረ። أبغى اثنين عمال ይላቸዋል። ሁለት ሰራተኛ እፈልጋለሁ እና ከ سطوح ላይ ከጣራ ላይ አውሮፕላን እንድታወርዱልኝ ነው ትችላላችሁ ሲለው አዎ እንችላለን ሲሉ ነበርና ስራ ላይ ብዙ ጊዜ تقدر تنزل طيارة من السطوح ሲለው نقدر أيوه أيوه ሲል ነበረ። ያ ማለት ምንድን ነው? አንችልም አይሉም ስራ ላይ ምንም ይሁን አወቁም አላወቁም እንችላለን ብለው ከገቡ በኋላ እንደውም አንዳንድ የተለያዩ አሁን በተለይ ቲክቶክ platform ከመጣ በኋላ በጣም አስቂኝ ስራዎችን የምትመለከተው እነሱ ላይ ነው። የሽንት ቤት መቀመጫ ገልብጠው ሁሉ ይሰሩላል
እና በዛውም ልክ ደግሞ በመምለካው ሰዎች ደግሞ በሳውዲ ህዝቦች በጣም ተወዳጅ ናቸው። በጣም ይወዷቸዋል። እኔ እንዳየሁት ከሆነ ተወዳጅ ናቸው። በሴቶቹ በወንዶቹ ሁሉም ይወዷቸዋል። ታዛዥም ናቸው። ህጉን አክብረው ጎንበስ ብለው የሚኖሩ ስለሆኑ በጣም ይሄ ነገር ካየሁት ጥሩ ነገር ነው። ግን በዛ ልክ አናውቅም የሚሉት ነገር ብዙ ጊዜ እንትን ስላሉኝ መንገድ ስላሳሳቱ።
ሌላስ ከዚህ ውጭ ምን ያጋጠመ ነገር?
ሌላ actually ብዙ እንደዚህ እንትን የሆነ የከፋ ነገር አልገጠመኝም። አብዛኛውን ነገር በቴክኖሎጂ ታግዤ ስለነበር የተንቀሳቀስኩት map እጠቀማለሁ። Application ኦችን ብዙም ቀድሜ ያው አንተም ወንድሜ ሚፍታህም ነግራችሁ ነበርና እሱ ነገር life በጣም easy ስላደረገልኝ ብዙ የከፋ ነገር አልገጠመኝም።
እንደው ሳውዲ ላይ ስትገባ ትልቁ ነገር ሳውዲ ሄዶ የመጣ ሰው ልክ እንዳንተ ይወፍራል ወይም ደግሞ እንደኛ ይወፍራል በልና ያው እንግዲህ የውፍረታችንን ሚስጥር በደንብ ስላየህልን በዙ አጋጣሚ እንዴት ነው አዲስ አልሆነብህም? በተለይ አንተ ዋሊያ ነህ፣ ከኢትዮጵያ ወጥተህ አታውቅም። ለመጀመሪያ ጊዜ ነው ወደ ሳውዲ ስትጓዝ እንጀራ ያው እዚሁ ቤት ተሰናብተህ ነው የሄድከው። ምናልባት እንግዲህ ሆቴል ላይ ምናምን ስለሆንክ እንጀራ አታገኝም። ምናልባት መዲና ሰዎች ቤት ምናምን ሄደህ ምናምን ከሆነ ከተጋበዝክ እንጂ በጣም አዲስ ለሄደ ሰው በጣም ከባድ ነውና ምግቡ እንዴት ተላመድከው?
ወላሂ እኔ እንደውም እንደ ሀበሻ የሚያሽቀብጥ ሰው አላየውም። እዛ ሲሄድ አብዛኛው እንጀራ ገና በሳምንቱ ናፈቀኝ ምናምን የሚለው ነገር እኔ ወር ነው ተቀምጫለሁኝ። ምንም የተለየ ናፈቀኝ ነገር የለም። እውነት ለማውራት ማለት እዚህ ያለሁኝ እውነት ይሄን ለመናገር ሐቂቃው ማለት ነው። እዚህ ያለው ጀሚላ ሙያ አላት። የውጭ ምግቦችን በጣም አስለምደኛለች። ሾርማ እዚህ ያለው በደንብ እበላለሁ። ቤት ውስጥ ነው ብዙ ነገር የምንበላው፣ በርገር፣ ፒዛ ምናምን። ያው ጓደኞች ቤት የመጡ ያውቁኛል።
ቤት ብዙ ነገር እንበላለን።
እኔ እንኳን ብዙ ጊዜ የበላሁት ከጀሚላ እጅ ፍርፍር በጣም ጎበዝ ናት። ዶሮ ወጧን
አልበላም፣ የኛዋን ነገር ስለማፈልግ ነው።
አዎ፣ ይህንን በልቻለሁ። ማሻአላህ፣ አላህ ይጨምርልን። በነገራችን ላይ ጁኔድ ጀሚላን በጣም ነው የሚወዳት። ሳውዲ ሲሄድ ደግሞ ፍቅሩ ጨመረ። እኔማ እንደውም ብዙ ጊዜ post ስታደርግ እቺ ሰው በቃ ወይ ሁለተኛ አስቦ ነው እንደ እያልኩኝ ነበርና ያው ጀሚላ በሙያ ትታማ፣ ማሻአላህ፣ አላህ ይጨምርልህ።
በጣም ሀቂቃ ያው ወደ ያን ነገር ስለምዳይ ስለነበር ብዙ እንደዚህ ምግቦች ምናምን የውጭ ምግቦች እዛ ሲሄድ ቶሎ ለመልመድ አልተቸገርኩም። ደግሞ ሳውዲ አረቢያ ምግብ እንደ ቻይና እንደ ምናምን ሌሎች ሀገር ምግቦች ከሚበላው የማይበላው አይደለም የሚበዛው፣ የሚበላው ይበዛል። ሁሉ ነገር በቃ even እኔ ደራሲ እንዳየሁት ርካሽ ነው ምግብ።
አይ እንደዚህ ይሄን ቪዲዮም ሰርታ አይቻለሁ እና ሳውዲ ላይ ምግብ በጣም ርካሽ ነው የሚል ማስታወቂያ ሁሉ ሰርተሃል።
ርካሽ ነው።
በብር መንዝረኸው ነው ወይስ በሪያል ነው?
ኧረ እኔ እዛ እያለሁ ስከፍል የነበረው በዶላር ነበር። እንደውም ወላሂ በዶላር ነበር ስከፍል የነበረው። ግን በጣም ምግብ ርካሽ ነው ሳውዲ አረቢያ።
ነገር ግን ወደ ኢትዮጵያ ብር ስመነዝረው ለምሳሌ አንተ እዛ 10 ሪያል ስታወጣ እዚህ 300 መሆኑን አስበው ታውቃለህ?
No፣ ሳውዲ አረቢያ ውስጥ የሀብታም ምግብ ቤትም አለ፣ የድሃ ምግብ ቤትም አለ። ታውቀዋለህ። የሀብታም ምግብ ቤት ሂጄ በጣም ደላ እሆናለሁ ካልክ ትችላለህ።
በነገራችን ላይ እዚሁ ላይ የማነሳው ነገር ሳውዲ አረቢያ ላይ የሀብታምና የድሃ ምግብ ተብሎ የሚራራቅበት የለም። ምናልባት በጣም ውድ ምግብ ቤቶች ሊኖሩ ይችላሉ። እነዛም ሳውዲ ላይ ስጋ ብቻ ነው የሚጨምረው። ስጋ ስለሆነ ብቻ ነው የሀብታም ሊያስብል ወይም ደግሞ ሊያስብል የሚችለው እንጂ ከስጋ ውጭ ያለው ዶሮ የትኛውም ቦታ ላይ እኩል ናት። የ company ባለቤቱም የ company ሰራተኛውም አንድ አይነት ምግብ ነው የሚበላው። ጠዋት የቀን ሰራተኛውም እንደገና ደግሞ እዚህ ጋር ምናልባት ኢትዮጵያ ላይ V8 ብርቅ ነው። V8 እየነዳ መጥቶ ከአንተ ጋር እኩል ቂጣ ለመግዛት ይሰለፋል።
Even ታክሲ ሊልህ ይችላል። ትልቅ መኪና ይዞ ምናምን መንገድ ላይ ታክሲ ትፈልጋለህ ሊልህ ይችላል። ሁሉ በጣም ትደነግጣለህ።
ያ ነገር ብዙ ሀብታምና ድሃ የሚራራቅበት አይደለም። ማንኛውም ሰው ሰርቶ የሚኖርባት ሀገር ናት።
Yeah፣ እኔ ግን በጣም ከታዘብኩት ነገር የምር ሳውዲ አረቢያ ውስጥ ማለት ነው ለምንድን ነው ሀበሾች እስላማዊ ቦታዎች ላይ የማናያቸው? I don't know፣ አላቅም። ምናልባት በዑምራ ፓኬጅ በምናምን የሆነ ሆነ ካልሄዱ በስተቀር መዲናና መካ ሀበሻ አታይም። እኔ በጣም እንግዲህ በተቀመጥኳቸው ጊዜ ውስጥ ሐረም ውስጥ ረጅም ሰዓት አሳልፍ ነበር። መካ ውስጥም በደንብ እንትን ብያለሁኝ እና በቃ ምን አላቅም። እኔ ታሪካዊ ቦታዎች ላይ ሲሄድ የምታየው የውጭ ሌሎች ዜጎች ናቸው እና ሀበሻ ለምንድን ነው ታሪካዊ ቦታዎች ላይ?
ኧረ መካዎች የት ናቸው?
እኔ እንጃ። እኔ ይሄ ነገር በጣም ነው።
አይ እኔ ደግሞ በተቃራኒው መካ መዲና፣ ለምሳሌ መዲና በጣም ብዙ ኢትዮጵያውያን አሉ። አካባቢያቸውን መጥቀስ ይችላሉ የሚበዙት። አሁን ለምሳሌ የመርሳ ሰው፣ የሃራ፣ ሰሜን ወሎ አካባቢ አብዛኛውን መዲና ነው።
አላ
ጭራሽ ሌላ ቦታ ለራሱ ስራ ስሩ ሲባሉ የሚሰሩ አይመስለኝም። በተለይ የሰሜን ወሎ አካባቢ ያሉ ማህበረሰብ መዲና ሙሉ ለሙሉ ነው። ወደ መካ ስንመጣ ደግሞ ጅማ ከመካ ውጭ ሌላ ከተማ ያለው አይመስልም። አርሲም እንደዛው። እንዲሁም ደግሞ በተለይ ወሎ የኮምቦልቻ አካባቢ ልጆች መካ ላይ ነው። እንዲሁም ደግሞ ጅዳ የሁሉም አካባቢ ኢትዮጵያውያን የሚኖርበት ነው። ያው አንተ የሄድከው መካና መዲና ነው እንጂ ሳውዲ አይደለም ብለን እንውሰድ።
No, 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 no። በነገራችን ትልቁ ዋናው እኮ የሳውዲ ራሱ አስኳሉ እኮ መካና መዲና እኮ ነው።
ምን መሰለህ? መካና መዲና ቅዱስ ቦታ ነው፣ የተቀደሰ ቦታ ስለሆነ ለኡምራ ለኢባዳ ብቻ ነው የሚኬደው። ለምሳሌ አንተ ደግሞ ጅዳ ብትሄድ፣ ለምሳሌ ጅዳ ውስጥ ሀየሰፋ
ኧረ እኔ ጅዳ አልሄድም። ጅዳ ብዙ ወሬ ሰምቻለሁ። ወይ ደግሞ ያው አላወራም እንጂ።
ጅዳ ብትሄድ ለምሳሌ ሀየሰፋ፣ ሸራ ሒራ፣ ፈይሰልያ፣ ሙጀማ እነዚህ ሰፈሮች፣ ወደ እንትና ደግሞ ወደ ሪያድ ስትሄድ አሁን እንዴት እንደሆነ አላውቅም። በፊት የሚጠሩ በጣም ኢትዮጵያን የሚበዙበት ሰፈሮች አሉ። አሁንም ያሉበት አሉ። እና ኡሙል ሐማም፣ ጀራዲያ፣ እንደገና ደግሞ ማን ነበረ ታዋቂው ሰፈር ስሙ ጠፍቶኛል። ብቻ እነዚህ የሆነ ኢትዮጵያን የሚበዙበት አካባቢ አለና ወደዛ አካባቢ ብትሄድ ኢትዮጵያ እዚሁ ይሄ ሁሉ ኢትዮጵያ ያለው ትላለህ። ለምሳሌ ጅዳ ላይ ብንገባ በጅዳ ከተማ በጥቂቱ የኢትዮጵያን ምግብ ቤት ከ50 እና ከ60 በላይ ይኖራል።
በጣም ብዙ ነው።
የኢትዮጵያን ትምህርት ቤት አለ። የተለያዩ ኢትዮጵያን ሱቆች አሉ። የኢትዮጵያን ወርቅ ቤቶች አሉ። የኢትዮጵያን ሞባይል ቤቶች አሉ። ትኬት office ኦች አሉ።
Still ኢትዮጵያ እስኪመስል አድርገውታልና አንተ ያየኸውም እውነት ለመናገር ያው ከእንትኑ area ነው፣ አንተ ከሄድክበት area ነው።
ከሃይማኖት
አዎ፣ የሃይማኖት ቦታ ላይ ያው ላይመቻቸው ይችላል ኢትዮጵያውያን። ግን ረመዳን ላይ ብትሄድ መካም መዲናም ኢትዮጵያን በየደቂቃው በየሰዓቱ ታያለህ።
እንደዛ ከሆነ አሪፍ ነው። እኔም ማን አግኝቼ በጠየቅኩ እያልኩ ነበር። ያው አብራርተህልኝ።
አዎ፣ ረመዳን ላይ ሁሉም ቢያንስ ትንሽ እረፍትም ስለሚያገኝ ያው የመሄጃ ሰዓት ይኖረዋል እና ሁሉም እኔም ረመዳን ላይ ሰፊ ሰዓት ሰጥቼ ሁለቱም ቅዱሳን ቦታ የመሄድ እድሉ ስለነበረኝ ነው። ስራ ላይም ሆኜ ስራ ውጭም ሆኜ ማለት ነው እና በዛ አንጻር እንድታይልን ነው እንጂ ኢትዮጵያውያን የትም ቦታ አሉ።
አይ እንደዛ ካላችሁ ጥሩ ነው፣ ደስ ይላል።
ሌላ እንደው ግራ የተጋባኸው fun ያደረገን ነገር ነው እኔ ማወቅ ፈልገው።
ያው just እኔ ያው እንዳልኩ
አንድ ጊዜ እንደውም የትኛው ቦታ እንደሆነ አላውቅም፣ ሆቴልህ ጠፍቶ በጣም በርካታ ሰዓት ስትዞር ነበር።
ይሄ የጠላት ወሬ ነው። ይሄ የጠላት ወሬ ነው። ይሄ የጠላት ወሬ ነው። እኔ ራሱ ገና ከዚህ ሳልወጣ በፊት ራሱ book አድርጌ ነው የሄድኩት ሆቴል።
መዲና ላይ እንዴት ነው?
መዲናም ላይ ቤት ምናምን ነገር እንትን ብዬ ነበረ። በጣም ሰው ተባባሪ የሚተባበር ሰው ስለሆነ እዛ ሁሉ ነገር easy ነው በጣም። ግን እኔ ደግሞ ያው ለምሳሌ አሁን እንደ አዲስ ስትሆን፣ አዲስ ለሀገሩ አዲስ በምትሆንበት ሰዓት የሆነ አንዳንድ ነገራቶች ግራ ይገባሃል። ለምሳሌ አሁን ምግብ ቤት ገብተህ ምናምን ለምሳሌ ያዋክቡሃል ስትገባ ምናምን። ለምሳሌ አሁን ባንግላዴሾች፣ ፓኪስታኖች ምናምን የምር ሷሂቦች የነበሩ still እስካሁን ድረስ እኮ እናወራለን ሁሉ ባንግላዴሾች፣ ፓኪስታኖች ምናምን እና በጣም እኔ እወዳቸዋለሁ። በጣም ፍቅር የሆኑ ሰዎች ናቸው። በጣም ቶሎ ተግባቢ ናቸው። ሰው ይረዳሉ ነው በዛው ልክም። ግን እኔ በጣም የሚያስቅ ነገር የገጠመኝ ነገር እንደውም I think ሚፍታህ ጋር ነበር፣ መካ ሁነን ሁለተኛ ዑምራ ስናደርግ ሚፍታህ ጋር ነበርኩኝና ተቀምጠን የበላን ቁርስ አንድ ኢንጂነር ነገር ነው፣ መካ ሀረም ውስጥ ግንባታው አለ አይደል? እዛ የሚሰራ ነውና መጣ ተቀመጠ። ቁርስ ላይ ነው፣ በአንተ ብር ሻይ ልዘዝ አለ። ምንድን ነው ይሄ ነገር? ከዛ ሚፍታህን እንደዚህ እኮ ናቸው አለኝ።
እሺ።
በአንተ ብር ሻይ ልዘዝ ወይ? ከዛ አይ ሚፍታህ እንደውም ምን አለኝ፣ አሁን እንችን እስከምንጨርስ ድረስ እየጠበቀን ነውና ካልበላው ይወስድብሃል ቶሎ ብላ አለኝ። ይሄን ያህል ናቸው ገብቶሃል። Open ናቸው፣ ብልጣብልጥነት አለባቸው ምናምን ነገር እና እኛ እንደዛ
ምን አይነት ዜጎች ናቸው ይሄንን ያጋጠመ?
I think ፓኪስታንም።
ብዙ ጊዜ ግን እንደዚህ አይነት እንትኖች የሚያጋጥመ ግብጾች ላይ ነውና አንተ ደግሞ ያጋጠመ እንደውም ፓኪስታኒና እንትኖች ተግዳርዳሪዎችም ናቸው። በተለይ ፓኪስታኒዎች እንደዚህ እንትን ብለው ምናልባት ፓኪስታን ባንግላዴሽ እንትን ሊል ይችላል።
አዎ እሱማ ሀገሩ ረህማ ሀገር እንደመሆኑ መጠን
ግብጾች ግን እየበላህ መጥቶ እንኳን አብሬህ ልብላ ወይ ብሎ ጠይቆ ሊበላ ይችላልና አንደኛ ሀገሪቱ ላይ ሰውም open ነው። ሰው ምግብ ይቸግረዋል ብሎ አያስብም። ስለዚህ አብሮ መብላት አብሮ መጠጣት ምናምን ነገር ያ ነገር normal ስለሆነ በዛ እሳቤ ሊሆን ይችላል።
ያው እንደውም እኔ በጣም ትልቁ በህይወቴ በጣም አስደሳች ጊዜ ያሳለፍኩት እንደውም መካ በገባሁበት ሰዓት ላይ ልክ ሳውዲ ምድርን ስረግጠው ገና plane ላይ ያለሁኝ የምር በጣም ብዙ ነገሮችን ነው ያየሁት። ለምሳሌ አሁን plane ላይ ሆኜ በመስኮት በኩል እንትን እያየሁ ነበረ። ይሄ ስትሻገር በቀይ ባህር አለ አይደለ? ወደ ጅዳ አካባቢ እንትን ስትል ቀን ላይ ነበር።
ቀን ነበር የተጓዝከው?
አዎ የአምስት ሰዓት ምናምን flight ነበር፣ ጠዋት ላይ ነበር።
Okay፣ ወደ ፀሐይ ስትቀርብ እንደው ፀሐይዋ እንዴት ናት? ብዙ ጊዜ ሌሊት ስለምጓዝ የቀኑን አላውቅም።
አይ ቀኑ በጣም ደስ ይላል። እኔ ምን ተአሙል አድርጌበታለሁ መሰለ፣ እንደ እንትን ማለት ነው እንደ ትዝብት ያዝኩት። በጣም እንትኑ ስትመለከት በረሃው ባህሩ ምናምን ስትመለከት ወላሂ በጣም ብዙ እህቶቻችን ወንድሞቻችን ምናምን ያንን ባህር አቋርጠው ነው ወደ ሳውዲ አረቢያ የሚገቡት። አስበው በጣም እንዲህ ቀላል ነገር ሙቀቱ ቀላል የሚባል ሙቀት አይደለም። በጣም ብዙ አድካሚ ጉዞ ነው። ብዙ ቀናቶች ናቸው በእግራቸው የሚጓዙት። በዛ ላይ ህይወታቸው አደጋ ላይ ነውና በጣም ወላሂ አላህ እንደው እኔ በቀላሉ አግርቶልኝ ከቤት ተነስቶ መካ መግባት በ2 ሰዓት ላይ ቀላል ነገር አይደለም።
በተለይ ሴቶች።
በጣም ቀላል ነገር አይደለም። እኔ አልሐምዱሊላህ አልኩኝ እዛ ቦታ ሆኜ። ግን ወደ ታች ደግሞ ስትመለከት አንተ ወደ ላይ እየሄድክ በታች ደግሞ ስትመለከት በዛች ደቂቃና በዛች ቅጽበት በጣም ብዙ እህቶች እየሞቱ ሊሆን ይችላል በዛ በረሃ፣ በጣም ብዙዎች ጀልባ ውስጥ እየሰመጡ ሊሆን ይችላል። እና እኔ ወላሂ እንደው ለሁሉም ምኞቱ ለሆነ ሁሉ፣ ሳውዲ አረቢያ መሄድ የሚፈልግ ሁሉ እኔ ወላሂ ነይቼ ዱዓ አደረግኩት፣ ነይቼ ማለት ነው።
በነገራችን ላይ እኔም እንዳንተው ይሄን የባህር መንገድ አላውቀውም። ጀልባ ላይ ወጣሁት ምናልባት ለመዝናናት ነው። ቀይ ባህር ላይም ቢሆን ጅዳ ላይ እንዲሁም ኢትዮጵያ ላይ ከመዝናናት ውጭ እንደዚህ ከባድ የሆኑ risk ወስጄ ተጉዤ አላውቅም። ቢሆንም ለመዝናናት እንኳን ስትወጣ በጣም ትሳቀቃለህ። በጣም ከባድ ነገራቶች አሉ። ሆኖም ግን ያው ያየኸው ነገር አስተማሪ ነው። ምናልባት እኔ በህይወቴ የተደሰትኩበት ቀን ቢኖር ለመጀመሪያ ጊዜ ካዕባን ያየሁት የውሙል ጁምዓ ነው። ለመጀመሪያ ጊዜ የሰማሁት ኻጢብ አብደራህማን አሱደይስ ነው፣ ሼክ አብደራህማን አሱደይስ። እኛ ኢትዮጵያውያን ዘንድ በጣም የሚወደድ ሼክ መካከል አብደራህማን ሱደይስ፣ በጣም ሱደይስ ነው የሚባለው እኛ ጋር፣ ሙሉ ስሙ አብደራህማን ሱደይስ ነው። ግን ሱደይስ ሲባል ኢትዮጵያ ላይ ያለው ሙስሊሙ ማህበረሰብ ዘንድ እጅግ በጣም እንትን የሚል ነውና የዛን ቀን የተሰማኝን ደስታ በህይወቴ እስከ ዛሬ ድረስ ተሰምቶኝ አያውቅም። ካዕባን ፊት ለፊት እንዲህ ስታየው ምን ተሰማ?
ኧረ በጣም እኔ እንጃ፣ እኔ አሁን ራሱ ላይ ለመግለጽ ራሱ የሚከብደኝ፣ መግለጽ ያልቻልኩት፣ ሁሉም ሰው የጠየቀኝ ነገር ስመጣ ካዕባን ስታየው ምን ተሰማ? እንዴት ብዬ ልግለጸው? እኔ በሰዓቱ እጄ ላይ ያዝኩት ነገር ራሱ ምን እንደሆነ ራሱ ማስታወስ ራሱ አልችልም። በጣም የደነገጥኩት፣ shock ነው የሆንኩት። እንደ በቃ ሰውነቴ እንደዚህ ነው ተንቀጠቀጠው እና የሆነ ታውቃለህ የሆነ ቦታ ያለህ ነው የሚመስልህ። የሆነ ምድር ላይ ሳይሆን የሆነ ቦታ ላይ ሌላ ዓለም ውስጥ ያለህ ነው የሚመስልህ። ብዙ ሰዎች ትመለከታለህ። እነዛ ሰዎች ሁሉ እያየሃቸው ግን እንዳላየህ የሚታይህ ካዕባው ብቻ ነው። የገፋቸው ሁሉ ታልፋለህ። እና ተጠጋሁኝ even ከካዕባው ዑምራ ለማድረግ እንትኑን ለመዞር በሚሄድበት ሰዓት ላይ ስጠጋ አሁንም የተጠጋሁኝ የተጠጋሁኝ በፍጹም ልደርስ አልቻልኩም። እየረዘመብኝ ነው የሄደው። ወላሂ እየተጠጋሁኝ ይረዝማል፣ እየተጠጋሁኝ ይረዝማል። እና እንደውም አንድ ፓኪስታናዊ ነበር ከጎኔ የነበረው እና እንደዚህ ንካኝ ነው ያልኩት። በቃ ወላሂ በህልሜ ነው በሆነ ወላሂ እውነት አልመሰለኝም። እስቲ እኔ ሳውዲ ገብቼ እስከወጣሁበት ጊዜ ሙሉ ያሳለፍኩት ጊዜያቶች ወላሂ ህልም ነው የመሰለኝ፣ እውነት አልመሰለኝም። ካዕባን ተጠጋሁት፣ ነካሁትም። ስነካው ምን ትዝ አለኝ መሰለህ? ሚንበር ቲቪ ላይ የሚቀርብ ኸሚስ ምሽት ፕሮግራም ነበር እና እዛ ላይ አንዳንዴ ሰዎች ከወንጀላቸው ብዛት ምናልባትም ካዕባን ላይመለከቱ ሊጋረድባቸው ይችል ይሆናል የሚል ነገር
ይህንን ላነሳልህ ነበርና አንድ ቂሷም አለ። አንዲት ሴት ወደ ሳውዲ ሄዳ መካ ያው ጧፍ ታደርጋለች፣ ግን ካዕባ አይታያትም። እና ይሄ በጣም ሰፊው ዓለምን ያስደነገጠ ቂሷ ነበርና እኔም ለመጀመሪያ ጊዜ ካዕባን አይቼ በእጄ ዳስሼ እኔ ሐጀር አልአስወድም አላህ ወፍቆኝ በዛን ሰዓት እኔ 2012 November 17 ነው የተጓዝኩት። የተጓዝኩበት ቀን ሰኞ ነው። November 22 ካዕባን የነካሁበት ቀኑንም ስለማስታወስ November 22 2012 በፈረንጆች አቆጣጠር ለመጀመሪያ ጊዜ ካዕባን ያየሁበት ቀንም ስለሆነ አልረሳውም። እና አንዳንድ ጊዜ ሳይ አልሐምዱሊላህ አልኩኝ። በዛን ሰሞን ደግሞ ያው እንደዚህ አይነት ወሬዎች ስለነበሩ በቴሌቪዥን ጣቢያዎች በምኖች social media ው ላይ ያን ያህል አይደለም፣ ዩቲዩብ ምናምን ያኔ 2012 የዛሬ 11 12 ዓመት በፊት ብዙም አይደለም የሚታወቀው፣ ያው ፌስቡክ ነው፣ ኒምባዝ፣ ስካይፕ፣ ሌሎች እንደዛ አይነት ሶፍትዌሮች ነበሩና ያሉት። በጣም ነበረ እንትን ያልኩት፣ በጣም ነው ውስጤ ደስ ያለኝ። በቃ እኔ በተፈጥሮ አላለቅስም፣ ያን ያህል አይደለሁም፣ ለእንባ ቅርብ አይደለሁም። ያው ምናልባት ቆራጥ ስለሆንኩ ይሆናል ብዬ አስባለሁ። ግን ያኔ በቃ በጣም ተሰምቶኝ ለመጀመሪያ ጊዜ ለወንድሜ ለታላቅ ወንድሜ ደውዬ፣ በቃ በጣም ወደው ነው ታላቅ ወንድሜ፣ ደወልኩና አረ በቃ ዛሬ ይሄ ላሰማ እስቲ ቁጥባው ስማው። እሱ እኮ እዚህ መስጊድ ውስጥ ነው፣ መስጊድ ውስጥ ነኝ ይላል። አረ ዝም ብለህ ስማ፣ እዚህ የት እንዳለ አታውቅም። እና ነገራቶች በሙሉ አስገራሚ ናቸው።
ወላሂ ከልብ ነው የምታለቅሰው። ያ እንባ ደግሞ ውድ የሆነ እንባ ነው። በቃ ታውቃለህ፣ እንዲህ እንደ ቀላል ሳይሆን ግን እኔ በጣም የገረመኝ ነገር still እስካሁንም ሳወራውም ማልሰለቸው ነገር ከአቦ ተጠግቼ ልክ ስነካው ከጎኔ የሚያወሩት ሹክሹክታ፣ ሰው በቃ እዛ ላይ ተቀምጦ የሚያወራቸው በቃ ወንጀል ያወራል። ከኔ እኮ እንዲህ የሆነ ትሰማለህ፣ በእንግሊዝኛ በአረበኛ በተለያየ ነገር እኮ አለ በጣም ትፈራለህ እንጂ ለራስህ እኔ ያለሁበት ቦታ እንደዚህ ውድ የሆነ ቦታ ነው እንዲህ የመጣሁት።
እና
እኔ በምን ጥሩ ስራዬ ነው እዚህ ቦታ ላይ የተገኘሁት? እኔ ሳውዲ የሄድኩት ወላሂ እኔ በኸይር ስራዬ ነው ብዬ አላምንም፣ እንደው አላህ ስለወፈቀኝ እንጂ። ሳውዲ መርገጥ ሁሉም ሰው ይረግጠዋል። ነገር ግን ካዕባን ገብቶ ነክቶ ዱዓ አድርጎ ለዛ ደረጃ መወፈቅ ግን ሁሉም ሰው ይወፈቃል ብዬ አላስብም።
እዚሁ ላይ ያይዤ እንትን ልበልህና ብዙ ጊዜ ካዕባ ጋር የሚለቀቁ ቪዲዮዎች አሉ፣ በጣም አስቂኞች። እንደውም አንድ ናይጄሪያዊ ባለሀብት፣ አሁን ባለሀብት ሆኗል፣ እና ብዙዎቹ መካ ጋር እየሄዱ አሁን ሰሞኑን በተለይ አንተ በሄድክበት አካባቢ يا ربي فلوس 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 ሲሉ ቪዲዮዎች በጣም እየተሰራጩ ነበርና እስቲ ቆይ ጁኔድን ማገኘዋለሁ እያልኩ search ሳደርግ ነበር። እንደዚህ አይነት ነገራቶች ካዕባ ዘንድ በጣም ብዙ አይነት ጥያቄዎች ሰዎች ያሰማሉ። በሲርም እንደዚሁም በድምጻቸውን አሰምተው በጣም የተለያየ ሀገር ዜጋ ነው ያለው። የማታስባቸው አይነት ሰዎች አሉ። ሰውነታቸው እንዳለ tattoo ሆነው ዱዓ ሲያደርጉ ታገኛለህ። ምንድን ነው የሚባለው ይሄ ፀጉር የሚያስረዝሙት?
ያ
ስማቸው ጠፋ።
Europe ላይ አሜሪካ ላይ ምናምን ያሉ አሁን በብዛት አርቲስቶች ራሱ ይመጣሉ።
እንደዚህ ምንድን ነው የሚባለው? ራስታዎችን ታያለህ። ወንዶች ልክ እንደ ሴቶች ፀጉራቸውን አስረው ዱዓ ሲያደርጉ ታያለህ። የሆነ በቃ እንደው አላህ የሚፈራው ስንት ነው ምናምን ብለህ ራስን
በነገራችን ላይ እንደውም እኔ እድለኛ ነኝ ወላሂ። እኔ ጠዋፍ እያደረኩ ባለበት ሰዓት ከጎኔ ኡስታዝ በድሩን ተመልክቼዋለሁኝ ወላሂ።
ማሻአላህ።
እና even ዘይሬዋለሁኝ እና በጣም እድለኛ ነኝ። ለምን እኔ ቤት እያለሁኝ ሳልሄድ በፊት በጣም ጉጉት ስለነበረኝ ቁጭ ብዬ ኸሚስ ምሽት ሚንበር ቲቪ ላይ እከታተል ነበር እና ያኔ በምከታተልበት ሰዓት ላይ በጣም ስለ መዲና ብዙ ጊዜ የሚናገረው፣ ስለ መካ የሚናገረው እሱ ነበር እና ሳየው ደግሞ እዛ ቦታ ላይ በጣም ደስ ያለኝ በቃ አልሐምዱሊላህ በጣም ይሄ
በነገራችን ላይ ኡስታዝ በድሩ ብዙ ጊዜ የረሱል ሰለላሁ ዐለይሂ ወሰለም ስም ሲነሳ እንባ የሚተናነቀው፣ ስለ ነቢ ውዴታን ማወቅ ከፈለኩኝ ራሱ ኡስታዝ በድሩ ነው እና የምከታተለው። በቃ የመዲና ጉዳይ ሲነሳ ማንኛውም ሰው ስለ መዲና
ስለ መዲናማ ገና አልመጣንም።
እንመጣበታል እና መዲና ሲነሳ ሁሉም ሰው የሚጓጓለት ነው። እውነት ለመናገር እኔ ሳውዲ አረቢያ ላይ ረጅም ዓመት ቆይቻለሁ። መካ ላይ ለተከታታይ 8 ዓመት ገደማ ኖሬበታለሁ፣ መኖሪያዬ ማለት ነው። ግን መዲና ያክል የሚሰማኝን ስሜት መካ ላይ አይሰማኝም እና ትልቅ ትርጉም አለው እና እሱን እንመለስበታለን። እንደው አንዱ ወዳጅ የነበረ እዚሁ ማነሳው ወደ መዲና እንሂድ፣ የመካውን ይበቃናል ሰዓት ለማሳጠርም። መዲና ገና ድንበር አለ፣ ሁዱድ ሐረም አለ። ሁዱድ ላይ ወይም ደግሞ በመኪና ነው የምትገባው እርግጠኛ ነኝ። የሆነ ቦታ ላይ ራሐተል ቀልብ የሚባል አለ፣ የቀልብ እርጋታ ገና ድንበሩ ስገባ ይጀምራል። መዲና ረግጦ የማያውቅ ሰው መዲና መርገጡን የሚያውቀው በእንትኑ ነው፣ ውስጥ ላይ በሚሰማ ስሜት ነው።
በውስጥ ላይ በሚሰማ
አንተ እንዴት ነው፣ ምን አይነት ስሜት ተሰማህ?
ወላሂ እኔ ገና ከመካ ወጥቼ ወደ መዲና እየሄድኩ ባለበት ሰዓት ላይ በጣም ብዙ ድብልቅልቅ ያሉ ነገራቶች ነው የተሰሙኝ። የመጀመሪያው ነገር ረሱል ሰለላሁ ዐለይሂ ወሰለም ከመካ እስከ መዲና ድረስ የሄዱበት እንትን ነው የሚሰማ። እንዴት አንተ በጣም ሩቅ እኮ ነው። 4 ሰዓት ምናምን ነው የምትሄደው አይደል መኪና?
450 ኪሎ ሜትር ነው በኪሎ ሜትር።
በዛ ጊዜ ደግሞ አስበው፣ ምንም አይነት መኪና የለም፣ ምን የለም፣ ምን የለም። በእግራቸው ሁሉ እኮ ነው የሚሄዱት። የሚበላ የሚቀመስ ነገር የለም። ያውም ደግሞ ተሰደው ከራሳቸው ሀገር ነው ተሰደው የሄዱት። አስበው እንዴት ነው ያንን ነገር መሸቃ፣ እንዴት ነው ያንን ተቋቁሞ የሄዱት? እኛ መኪና ሆነን ሙቀት እንትን አለን AC ከፈት ምናምን እያልን እንሄድ ነው። እኔ ወላሂ በጣም የደነገጥኩት ይሄ ማለት ትክክል ዋጋ የተከፈለበት ዲን እንደሆነ እኔ የተረዳሁት አንደኛው። ሁለተኛ ነገር አሁን እኔ የመሰለኝ የነበረው መዲና ያላየኋትም ብርሃ ከዛ በፊት ገብቶሃል። በቃ የሆነ ተራራ ጀርባ የሆነ እንትኑ ይታየኛል እያልኩ ጠበቅኩ ነበር። በቃ ይሄ ቁበተል ኸድራ አረንጓዴ ቁባ በቃ ስጠብቅ ይርቅብሃል፣ ግን በጣም ልክ እንደ ካዕባው ማለት ነው። ካዕባው ከጎኑ ይርቅ እንደሚርቅብህ ሁሉ አሁን አሁን አየዋለሁ።
በነገራችን ላይ ብዙ ጊዜ እኔም አዲስ ሳውዲ ስገባ ምናልባት አንተ ታውቀዋለህ፣ ሽሜሲ ተፍቲሽ ድሮ ያሉት ያውቁታል። የሽሜሲ ተፍቲሽ አሁን ከነበረው መካ ፍተሻ መግቢያው እዛ አልነበረም፣ እፊት ነበረ። Boundary ው ላይ ነው። Boundary ው እንዲህ ስትገባ ሰዓቱ ይታያል። እና ለሚቀበለኝ ሰው ደውዬ የት ደረስክ ሲለኝ ያው እያየሁት ነው
ሰዓቱ። እኔም እንደዛ
አሁንም የት ደረስክ? ኧረ ደርሻለሁ፣ እያየሁት ነው ግን እየራቀኝ ነው። እና አንደኛ በጣም ግዙፍ ስለሆነ ስታየው ከርቀት ቅርብ ነው።
በነገራችን ላይ እንደው ምን ያልነገርኩህ፣ ወደ መዲናው ሳንገባ በፊት እኔ ከጅዳ ወደ መካ ልክ ሁዱዱ አለ አይደል? ሁዱዱ የመከተል ሁዱድ ማለት ነው። ወደዛ ልክ enter ሳደርግ ስገባ ሰዋቁ ከጎኔ የነበረው አረብ ነበር እና እየነገረኝ ሁሉ መንገድ የመጣሁት እና እንደውም ቪዲዮ ቀርጬ አስቀምጬው ነበር እና ይሄ ሁዱዱል መካ ነው አለኝ። እንዴ ቆይ የመጣን ሁላ መንገድ እስካሁን ድረስ ጅዳ ነበር እንዴ ወይ ያልኩት ነበር። በጣም ከመብዛቱ የተነሳ ማለት ነውና አሁን ሁዱዱል መካ ገባን አለኝና ሰዓቱን እያየሁት ነው እንዳንተ እንዳልከው ይገባል፣ ወደ ውስጥ ይወጣል፣ ይገባል፣ ይገባል፣ ምንም ያልቅ መንገድ ነውና እኔ ወላሂ ሆቴል እቃዬን አስቀምጬ ማለት ነው still አስቀምጬ ሆቴል እቃ ቅርብ ቦታ ነበር ያዝኩት እና እየሄድኩኝ ራሱ ይርቅብኛል እያየሁት ማለት ነው ሰዓቱ ቡርጁ ሰዓቱን እያየሁት ይርቃል እና እኔ ይሄ ነገር ሚስጥሩ አልገባኝም እስካሁን ድረስ። Already መዲና ውስጥ ገብተን ራሱ ገና ወደ እንትኑ አልገባንም ሙሉ ወደ ከተማው እና የተለያዩ የድሮ ቤቶች ምናምን ትመለከታለህ፣ ሱቆች ትመለከታለህ። አሁን ስትመለከት በቃ ትዝ የሚልህ still እኔ መዲና ላይ በደንብ ያጣጣምኩት ነገር ከመግቢያውም ጀምሮ ወደ ውስጥም ከገባሁ ጀምሮ በቃ ረሱል ሰለላሁ ዐለይሂ ወሰለም በቃ ከጎንህ እንዳሉ ነው የሚሰማ። ያኔ ከጎንህ ስልህ ያ ቦታ በጣም የተቀደሰ ቦታ ነው። በቃ ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ትልቅ ሀያታቸው ላይ አሻራ ትልቅ የሆነ ነገር ያረፈበት እዛ ነው፣ ብዙ ነገር ያለው እና አልሐምዱሊላህ ረቢል ዓለሚን በቃ መዲና ገባን አለኝ። ከጎን የነበረው አንድ ባንግላዴሻዊ ይሁን የሚሆንና እንደዚህ አሁን እየነገረኝ ነበር።
ባንግላዴሽ እና ፓኪስታኒ አያጣህም።
በጣም ወዳቸዋለሁ እና
አማቾቻችን ናቸው። ያው መውደድማ ግድ።
አይ እኔማ ሴቶቹ ራሱ ለምን እንደሚወዷቸው ገብቶኛል። በኋላ አወራዋለሁ እና already ገባን አልሐምዱሊላህ ረቢል ዓለሚን። ከዛ በኋላ የተለያዩ መሳጅዶች ማየት ጀመርን ምናምን እና still ሙሉ በሙሉ ተረጋግቷል። ግን በቃ እንትኑ ማየት ፈልግ ነበር ሐረሙን። ወላሂ እኔ ከነቃዬ ማለት ነው even መዲና ከገባሁ በኋላ አላረፍኩም። ቀጥታ ሐረም ውስጥ ነው የገባሁት።
ማሻአላህ።
መግሪብ ሶላትን የሰገድኩት ሐረም ላይ ነው የሰገድኩት። አልሐምዱሊላህ ረቢል ዓለሚን በጣም ደስ ብሎኝ ደስተኛ ሆኜ እኔ መዲና በነበርኩባቸው ጊዜያቶች ማለት ነው የብቸኝነት ስሜት ተሰምቶኝ አያውቅም። አንዳንዴ ሁሉ እንትኑ አለ አይደል፣ ሙሰላው አለ አይደል፣ እዛ ላይ ሁሉ የተኛሁበት ጊዜ ነበር። ከኢሻ ሶላት በኋላ ቀለጥ አንተ ዕቃህን ሁሉ አስቀምጠህ ሙሉ ዕቃህን ስልክህን ሙሉ አስቀምጠህ ራሃ ሆነህ የምተኛበት ቦታ ምንም ይሰረቃል ብለህ የማታስብበት አይነት ስሜት ከረሱል ሰለላሁ ዐለይሂ ወሰለም ጎን እንደሆንክ የሚሰማ ስሜት ማለት መዲና ላይ ነው። በቃ
ያው መዲና ላይ ብዙ ስሜቶች አሉ። ከዛ ስሜትም በተጨማሪ ብዙ ሰዎች እኔ አንድ ጓደኛዬ ነበረ የመጨረሻ የሳውዲ አረቢያ ጉዞውን ያደረገው ከኔ ጋር ነው። እየሄድን ድንገት እንባው ዱብ ሲል አየሁት። አየት ሳረግ boundary ውን እልፍ እያልን ነው። እዛ ሲደርስ እንባው ይፈሳል። የማረሳው ነው። ምናልባት ይህንን ቪዲዮም ይከታተለዋል። ከዛ በኋላ ስንወጣ ሁላችንም ያልታወቀ ሌላ ስሜት ይሰማሃል። በተለይ ደግሞ የሆነ ነገር ከአካል ጎሎ የቀረ ያክል ነው የሚሰማ። ምንድን ነው የረሳሁት? ምንድን ነው እዛ የተውኩት? ምንድን ነው በቃ ያለው ስሜት በጣም ግራ የሚያጋባ ነበር እና ከመዲና ስወጣ የነበረው ስሜት ምን ነበረ?
በጣም እኔ ምን ነው አልኩኝ። ወላሂ እኔ ከመዲና መውጣት ስሜቴን ያወቅኩት በቃ ኤርፖርት ላይ ከዛ ወጥቼ ሙሉ በሙሉ ወደ እንትና ስወጣ በቃ የሆነ የመራቅ አይነት ስሜት ተመልሼ ግን መጣ ይሆናል። እንደውም እነ ሚፍታህ ምናምን እዛ አይ በቃ እንደዚህ አይነት ፍላጎት ካለ በቃ ቆይ አለኝ። ወላ አራዝምና ቆይ ፍላጎት ካለ እኔ መዲና በጣም እኔ still እኔ እዚህ ሁኜ አሁን እዚህ ኢትዮጵያ ሀገራችን ላይ ነው ያለነው ሀቂቃ የኖር ነው። ምንም ሰዎች በሰዎች ተከበን ያለ ነው። ምንም ነገር የሚጎልብን ነገር የለም። ግን መዲና ላይ ያለው መንፈስ ነው ውስጡ በቃ ደስተኛ የሚሆነው። እዚህ ያለህ የተለያየ ነገር ያስደስትሃል። እዛ ግን ዋናው ነገር ደግሞ ውስጥ ነፍስያ በቃ ራሐተል ቀልብ ያለው እዛ ነው እና ስትወጣ በቃ እየከፋኝ ነው ወጣሁት።
ራሐተል ቀልብ
በቃ ቤተሰብ አለ እዚህ መመለስ ይኖርብሃል ምናምን እንጂ ምን ወላሂ ሀያቴን ላጤ ብሆን ሐቂቃ ነው የምልህ ወላሂ ላጤ ብሆን እኔ የምኖረው መዲና ነው።
ስለዚህ አሁን በዚህ ቪዲዮ ላይ ያው ሰዎች ወደ መዲና ቅስቀሳ እያደረክ ነው።
ላጤ አሁን ይሄ እንደውም ስለዚህ ላጤዎች ወላሂ እንደኛ ባለትዳር ሆናችሁ እንትን ከማለታችሁ በፊት ህይወታችሁን አይምር እንደው እድሉ ካገኛችሁ በቃ በተለይ ሳውዲ አረቢያ ላይ የመኖር እድሉ ካገኛችሁ ሳውዲ አረቢያ ብትኖሩ፣ በተለይ ደግሞ ከሳውዲ አረቢያም ደግሞ መዲነቱል ሙነወራ በቃ እድሉን ያገኘ ሰው እዛ ቢኖር suggest አደርገዋለሁ። በቃ የምመክረው ምክር ይሄ ነው። በዚህ ሰዓት ምክር ብትለኝ እኔ አሁን ማንንም በዚህ ሰዓት አውሮፓ፣ አሜሪካ ምናምን ብዬ አልመክርም። ሐቂቃ ነው የምነግርህ። የመሄድ እኮ አጋጣሚ እኮ እናገኛለን። ብር ሊኖርህ ይችላል ምናምን፣ ግን ብዙ አስተሳሰብ ይቀየራል። Mind በጣም ይሰፋል። በቃ ዱንያ ምንም ነገር እንዳልሆነች የሚገባ እዛ ቦታ ላይ ነው። በቃ ትልልቅ ሀብታሞች ከአንተ ጋር ከጎን ሲሰግዱ ስትመለከት፣ ጥቁሩ ነጩ ምኑ አንድ ላይ ከአንተ ጋር ጠዋፍ ሲያደርግ ስትመለከተው፣ ሀብታምና ድሃው አንድ ቦታ ላይ ቁጭ ብሎ ሲበላ ሲያፈጥር ስትመለከት ምናምን ቂማዋ በጣም አነስተኛ ነው የሚለው ነገር ትረዳለህ።
አዎ፣ ትልቁ ነገር በተለይ መካም መዲናም የተለያየ ቦታ ላይ ስትንቀሳቀስ እጅግ ታዋቂ ሰዎች እዚህ ኢትዮጵያ ላይ ለምሳሌ ባለፈው ዓመት ላይ የተለያዩ ባለስልጣናት፣ ለስም የማንጠቅሳቸው ባለስልጣናት ሀጅ ወፍቋቸዋል። ትላልቅ የመንግስት ባለስልጣን የሆኑ አመራሮች እዛ ላይ በእግራቸው ሲኳትኑ፣ እዚህ በ40 V8 የሚጠበቁ ባለስልጣናቶች እዛ ከህዝብ መሀል እኩል ሲሆኑ ያም የሚያደርጋቸው ነገር ያለው ከሀገሪቱ security አንጻር ነው። ማንም ሰው የሀገር መንግስት ካልሆነ በቀር ኡምራ ሲያደርግ ለምሳሌ አንድ የሀገር መንግስት ለምሳሌ እናንሳና ለምሳሌ የሶማሌ መንግስት እንኳን ቢሄድ፣ አላህ ይወፍቀው፣ እኛንም አይታወቅም የእሱ ነገር፣ ሲሄዱ እዛ ሐረም ከአባ አካባቢ የተወሰነ እንትን ያደርጉላቸዋል። ስላየው ከዚህ በፊት ቪዲዮዎችን እንደዚሁም የግብፁም በፊት ደግሞ በነበረው ሁኔታ እነ የግብፁ ፕሬዚዳንት መሐመድ ሙርሲ አሁን እነሱ ሲያደርጉ እንደዚህ በጥበቃ ይደረግላቸዋል። ጧፍ ሲያደርጉ ያም ሆኖ ህዝብ መሀል ነው፣ በእግር የሚደረገውን እነሱ ባለስልጣን ስለሆኑ ገዢዎች ስለሆኑ እንትን አይደረግም እና አንድ አይነት እኩል በቃ የሰው ልጅ እኩል የሚሆንበት ቦታ በዓለማችን ብቸኛ ቦታ እዛ ነው ብዬ
ህዝብ መሀል ውስጥ ነው። ደግሞ ረሱል የተናገሩት የሰው ልጅ ልክ ነው ጥርስ እኩል ናቸው። እዛ ቦታ ላይ ትርጉሙ ትክክለኛው እዛ ቦታ ላይ
ያ እሱ ሀብታም ስለሆነ brand ልብስ እዛ አይለብስም። የሚለብሰው በግልጽ ቋንቋ ለመናገር ከታች ፎጣ ያለ ፓንት ማለት ነው። ፓንት አይለበስም በወንዶች፣ በሴቶች ነው የሚፈቀደው። ከላይ ደግሞ የሚያጣፋው ነገር አለ። እንደዛ ሆኖ ነው የሚገባው። እኩል አንድ አይነት ልብስ ነው። ዋጋውም ደግሞ የፈለገ ነገር quality ቢለያይ፣ ለምሳሌ በጣም ዝቅተኛ quality በ20 ሪያል ከገዛ ከፍተኛ quality ው 100 ወይ 150 ነው የሚሆነው። በጣም ቅርብ ነው ማለት ነው። ይህን ያህል ነው እኩልነትን አንድነትን የምታየው። ክቡራን ተመልካቾች እንግዲህ ነጃህ ሚዲያ ከወሎ ኢንተርቴይንመንት ጋር እያደረገ ያለው ቆይታ የሚቀጥል ይሆናል። ካፍታ ቆይታ በኋላ እንመለሳለን። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እየተከታተላችሁት የምትገኙት ወሎ ኢንተርቴይንመንት ነው። ወሎ ኢንተርቴይንመንት እንግዲህ በቅርብ ጊዜ የተከፈተ ዩቱብ ቻናላችን ነው። ሁላችሁም ይህንን channel subscribe ማድረጋችሁን አትርሱ። ወደ እንግዳዬ ጁኔድ መሐመድ መለሳለሁ። አሁን እንግዲህ ያው ቅድም ነጃህ ብዬ ነው የጀመርኩት። አሁን ጁኔድ ያው ቀለል ላድርግህ ብዬ ነው። ተመልካች ዘንድ አሁን በስም ስትጠራና በሚዲያ ስትጠራ ያው እንዳይሸማቀቁብኝ።
ምን ሁሉም ቦታውን መስም የሚደርሱ ኤርፖርት ላይ ራሱ ነጃህ ሚዲያ አለኝ አንዱ እና እንዴ በነጃህ ሚዲያ ይሄን ያህል ማሻአላህ አልኩኝ። ማለት ደስ ነው ያለኝ። ከኔ ይበልጥ ሚዲያው ስሙ መግነኑ ነው ደስ የሚለኝ እና በፈለከው መጥራት ትችላለህ።
አዎ፣ በዚሁ አጋጣሚ እስቲ ኤርፖርት ላይ ያጋጠመህን ያስተናገደህን ሰው አመስግንልኝ።
ኦ ያው ስሙን ልጥራው ችግር የለም።
ስሙን እንኳን አታውቀውም።
ስሙን ያው ባልጠራው
አታውቀውም።
በነገራችን ላይ ኢትዮጵያን ኤርላይንስ ላይ በጣም ብዙ ደግ የሆኑ ሰዎች አሉ። ወላሂ በጣም ብዙ ደግ የሆኑ ሰዎች አሉ። እኔ ከወጣሁበት ጊዜ ጀምሮ
በነገራችን ላይ እዚሁ ላይ የማነሳልህ ነገር የኢትዮጵያ ኤርላይንስ በጅዳ ያለው መስተንግዶ እጅግ በጣም ገራሚ ነው።
በጣም።
ግን ሰዎች የሚያማሩ ሰዎች አሁንም ይኖራሉ። ለምን የሚፈቀድላቸው 23 ኪሎ ነው። እዚህ አዲስ አበባ ኤርፖርት ላይ 23 ተኩል ከሆነ በቃ መልስ ክፈል፣ በጣም ያካብዳሉ እዚህ ያሉት። ረሕማ ይኑራችሁ እዚህ ሀገር ያላችሁት። ጅዳ ላይ ግን 24 ቢሆንብህ ስደተኛ ነው እንደው ዕቃ በዝቶበት ነው፣ 25 እንኳን ቢሆንብህ እንደዚህ የመተባበር ነገር አለ ውስጣቸው። የሀገሪቱ መንፈስ ወይም ደግሞ የሀገሪቱ ቀናነት እዛው ሰራተኛውም ላይ ተጭኗልና እዛ ሀገር ደግሞ ሁሉ ነገር ማካበድ፣ ሁሉ ነገር ይሄ ነገር ትንሽ አንዳንድ ጊዜ ሰዎች ሁለት ሻንጣ ይዛሉ። አንዱ 20 ኪሎ ሆነ አንዱ 25 ከሆነ ፍታና ወደዛ ዙሪ፣ ምንም የሚፈጥርበት ነገር የለም። እንትኑ ላይ፣ ትራንስፖርቱ ላይ እኔ ለምሳሌ membership ነኝ። Membership በመሆኔ ይሁን የሚሰጠኝ ነገር አለ። እዚህኛው ላይ የሚሰጠኝን የተወሰነውን እዚህ ማድረግ አልችልም። የ membership የምታገኘው ከአንዱ ላይ ነው መጫን ያለብህ። ካልቻለልህስ ከፈለክ ከላይ ጨምር። እና አንዳንድ ጊዜ የሆነ ሰውን መረዳት ላይ እንደው እንትን ቢሉ እንትን እላለሁ። እስቲ ወደ አንተ ልመለስና እንደው ምን አጋጠመ ጅዳ ኤርፖርት ላይ?
ወላሂ እኔ ጅዳ ኤርፖርት ላይ እኔ ሶስት ስመለስ ማለት ነው በጣም ነው ደስ ያለኝ እንጂ ትቀልዳለህ እንዴ? ሶስት ሻንጣ ነበር ያዝኩት። Normally አንደኛው follow me ያለ፣ ከዛ ውጭ ላፕቶፕ ይዤ ነበር የራሴ bag ላይ፣ ካሜራም ነበረኝ ምናምን፣ እና ሁለቱ ሻንጣ ኪሏቸው ሁለቱም አልፏል። ሀቂቅ አልፎ ነበር። በቃ እኔ እንደምከፍል ተዘጋጅቼበት የመጣሁት፣ ምክንያቱም እዛ ውስጥ የነበረው እቃ ለባለቤት ስጦታዎች ምናምን የቤተሰብ ምናምን እቃዎች ነበሩና በቃ በፍጹም ልተዋቸው የማልችላቸው እቃዎች ነበሩ እና
እና እዛ አቡ ተላተ ሪያል ሪያል ስታገኝ ሰብስበህ ሰብስበህ።
በነገራችን ላይ እኔ ያው brand የሆነም እንትን ገዝቻለሁ። Brand YouTuber ነኝ። በዚህ አጋጣሚ YouTuber ነት የለም። ለማንኛውም ስገባ በቃ እንደ አገር ውስጥ እንደሚቀረጥ አምኜበት ነበር። ኤርፖርትም ላይ ያን ኪሎ እንደሚያስከፍለኝ አምኜበት ነበርና ተሰልፌ በቃ እንደዚህ በቃ እየጠበኩኝ ወላሂ ከዛ ነጃ ምናምን አለኝ፣ ጠራኝና መታል እንዲህ ምናምን ነገር አለኝ። ስሙንም አላውቀውም፣ ለመጀመሪያ ጊዜ ነው ያየሁትና ደስታም ተሰማኝ፣ ፍርሃትም ተሰማኝ። ደስታው ያው ተባበረኝ ይችላል የሚለው ነገር ነው። ፍርሃቱ ደግሞ እንደ ቡና አጥፍቼ የሆነ አልኩኝ። ደግሞ የደነገጥኩት ነገር በየእንቅስቃሴ ሁሉ ትፈራለህ። ሴት ስታይ ድንገት ፊት ለፊት ትፈራለህ። ምናልባት ደግሞ ቢጠቁሙ ትላለህ እና የሁሉ ነገር ፍርሃት ስለሆነ እንደው ምን አጥፍቼ ይሆን እያልኩ ነበር። ና ና አለኝ። እንደውም ወላሂ ይሄኛው እንትን አልተጀመረም ነበር፣ የተለያዩ ቦታዎች አሉ አለ ና አለኝ እና ጀመረው። ውጭ ራሱ ነው የሰራው። እሱ እንግዲህ ስራው እሱ አይደለም፣ አዎ።
Supervisor ነው። Supervisor ነው። እኔም በጣም የምወደው
ራሱ ነው የጀመረ ይሰራልኝ ወላሂ።
ሰው ነው።
ፓስፖርትን አምጣ ብሎ ራሱ ነው የጨረሰልኝ ሁሉን ነገር በቃ ኪሎ ምናምን። እና በጣም በዚህ አጋጣሚ ያው ስምህን ለ privacy መጥራት ስላልፈለግኩ ነው። በጣም አመሰግናለሁ። Thank you። እንደው ተመላለስ ሁሉ አለኝ። ወላሂ እንደውም በደንብ ተመላለስና ሳውዲ እንደጋግመናል ምናምን አለኝ። ከዛም አልፎ ላፕቶፕ ሁሉ በጣም አስቸግረውኝ ይዛ ምናምን ነገር ኪሎ በዝቷል ምናምን ብሎ እሱንም ያሳለፈልኝ እሱ ነው። ምንም እነሱ ጋር አረቦች ጋር ሂድ አነሳና እንትኑን እለፍ ነው ያለኝ። ወላሂ እንደዚህ አይነት ሰዎች አሉ ኤርፖርት ላይ። በእኛ ጥሩነት እኛ social media ለበጎ ዓላማ ከዋል ነው የኛ መልካምነት ኤርፖርት ላይ ያሉ ሰዎችን ባህሪያቸውን የኛ ጥሩነት መግዛት ይችላል። በመመናጨቅ በማስፈራራት ምናምን።
በነገራችን ላይ ያንን ብቻ አይደለም ወንድማችን፣ የተለያዩ ልጅ ይዘው የሚሄዱ አሉ። ከኮንትራት ቤት ከነቃቸው እዛ የሚወረወሩ አሉ። ብዙ እህቶችን የተለያዩ case ኦችን በማስተናገድ ሳይሰለች የሚካድም ነው። በዚህም የኢትዮጵያን አየር መንገድ ስም ያደሰ፣ የኢትዮጵያ አየር መንገድ የተሻለ ጥሩ እይታ እንዲኖር ያደረገ ነውና ለዚህ ሰው ክብር ይገባዋል። እናመሰግናለን። እንደው ወደ ሌላው ጉዳያችን እንግባና ያው የሳውዲውን ቆይታ ትንሽ ረጅም ሰዓት ወሰደ። ምክንያቱም ተወርቶ የማያልቅ ነው። ብናወራው ብናወራው የማያልቅ ነው። አንተም እየመከርክ ነው። ሳውዲ ኑሩ ብለህ እያሰብክ ነው።
ኧረ በጣም አንድ የመጣሁት አንተን ለመውቀስ ነው ብያለሁ። ለምንድን ነው ሳውዲ ለቀህ የመጣኸው ብዬ ወቅሼዋለሁኝ። እና እኔ ሀቂቃ ነው የምላችሁ፣ maybe አላህ ካለ አሁን ምኞቴ በቃ ነገሮችን አስተካክዬ እዛ የመኖር ፍላጎትና ሀሳብ አለኝ።
ያው ሳውዲ ለመኖር ሁላችንም ጥሩ ህይወት ላይ ነው ስንኖር የነበረው። እዚህ ላይ ኑሮ ኢትዮጵያ ላይ ትንሽ ከበድ ይላል። ቢሆንም ማንኛውም ሰው ደግሞ ሀገር አለው። ሀገር ላይ ደግሞ ስትሰራ የምትሰራው ነገር ለአንተ ብቻ አይደለም። የራሳችንን ፍላጎት መግታት ይኖርብናል። ለቤተሰቦቻችን መኖር አለብን። ለሀገር ማበርከት ያለብን ነገር ለሀገር ማበርከት አለብን። ኢትዮጵያ ከኔ ምን ትፈልጋለች፣ ኢትዮጵያ ለእኔ ምን አደረገችልን ከሚል ጥያቄ ኢትዮጵያ ከኛ ምን ትፈልጋለች የሚለውን ብዙ ነገር ማህበረሰብ መለወጥ የሚችል ነገር መስራት ይቻላል። በተለይ አሁን በአረቡ ዓለም ያሉ እህቶች ለበርካታ ዓመታት ራሳቸውን እንደ ሻማ እያቀለጡ እድሜያቸው እየገፋ ለ14፣ ለ15፣ ለ16 እስከ 20 ዓመት ትዳር ሳይዙ ልጅ ሳይወልዱ ለቤተሰብ እየኖሩ ያሉ እህቶች አሉ። የነዛን ህይወት እንዴት መቀየር ይቻላል የሚሉ የተለያዩ ስራዎችን ፕሮፖዛሎችን እያዘጋጀን ነው። የእነሱን የስራ idea ዎች ለእነሱ የምናካፍልበትን መንገድ፣ እነሱን ወደ ስራ መግባት የሚችሉበትን መንገድ። ምክንያቱም እሷም እኮ ሴት ናት። ትዳር መያዝ ያምራታል፣ ልጅ መውለድ ያምራታል፣ ቤተሰብ ጋር መኖር ያምራታል። ልጇን ቢያንስ በስደት ላይ የወለደችውን ልጇን ለቤተሰብ ልካ ነው ያለችው ግማሿ። ያንን ልጇን ከትምህርት ቤት ሲመጣ አቅፋ መሳም ያምራታል። ያ ብቻ አይደለም፣ ልጁ የትምህርት ሁኔታውን ስታይ የምትደሰተው የእናትን ደስታ እያገኘች አይደለም። ይህን ሁሉ የምትሆነው ለእሷ ብቻ ሳይሆን የቤተሰቦቿን ሕይወት ለመቀየር ስለሆነ እንግዲህ ያው እዚህ ስንቆይ የተለያዩ የስራ field ኦችን በመፈለግ ይህን ያህል ብር ቢኖርሽ ይህን ያህል እንዲህ አይነት ስራ ትሰሪያለሽ የሚል ሀሳቦችም አሉና እንግዲህ በቀጣይ በቢዝነስ ቻናላችን የተለያዩ idea ዎችን ለነሱ የምናስተላልፍ ይሆናልና በዛ በዛ ምክንያቶች ነው ኢትዮጵያ ለመኖር ያሰብኩት። እንደገና ደግሞ ያው ልጅ አለኝ። የመጀመሪያ ልጄ የሁለተኛ ክፍል ተማሪ ነው። የእሱንም የትምህርት ሂደት በቅርብ ሁኔታ መከታተል እፈልጋለሁ። ከዚህ በኋላ እኔ ህይወቴን ኖሬዋለሁ ማለት እችላለሁ። ከዚህ በኋላ ደግሞ ልጆች ስታፈራ የምትኖረው ለአንተ አይደለም፣ ለልጆች ነው እና ለእሱም የተሻለ ነገር ለማግኘት እውነት ለመናገር ብዙ ኢትዮጵያውያን በውጭ ሀገር ልጅ ወልደው ምናምን ይኖራሉ ህይወታቸውን እዛ አድርገው፣ ነገር ግን still ማትሪክ ተፈትነው መጥተው ዩኒቨርሲቲ ሲገቡ በጣም ሀገሪቱ አዲስ ይሆንባቸዋል፣ ይሰለቻሉ። እስከ 12 ተምረው ከዛ በኋላ ምንም አይነት ትልቅ ደረጃ መድረስ አይችሉም አብዛኞቹና ብዙ ደግሞ ታግለው ዩኒቨርሲቲም ገብተው አብዛኛው ወደ አዲስ አበባ ዩኒቨርሲቲ ነው የሚመደቡት። አዲስ አበባ ዩኒቨርሲቲ ደግሞ በጣም ጎበዝ ጎበዝ ተማሪ የሚገኝበት ዩኒቨርሲቲ ነው። ጅዳ ላይ የተማሩትን ትምህርት እዚህ መጥተው ከነሱ ጋር ለመፎካከር ትንሽ compare ለማድረግ ትንሽ የሚከብድ ነው እና በዛ በዛ ምክንያት
ተረድተናል።
ያው
በቃ ተረድተናል። ስለዚህ ያው ሁሉም ሀገርን ይወዳል። ያው ግን ደግሞ ከሳውዲ በቃ ተግባብተናል።
ይሁንልሽ። እንግዲህ ያው የሳውዲ ቆይታችን እዚህ ላይ ገታ እናድርገውና ወደ ሀገር ቤት እንምጣ። እስቲ ብዙ ሳላበዛብህ በቃኝ እያለ ነው ጥያቄ በቃኝ ሰለቸኝ እያለ ነው። እኔ እንኳን አንድ 5 ሰዓት ይዘዋለሁ ብዬ አስባለሁ።
ጭራሽ አንድ 5 ሰዓት በቃኝ። አሁንም ታግቼ ነው ያለሁት።
YouTuber ነህ። ከ YouTuber በተጨማሪ ደግሞ አሁን አንዳንድ ኦንላይን ላይ የምትሰራቸው ስራዎች አሉ። Marketing ላይም እየሞከርክ ነው። የተለያዩ ስራ ዘርፎች አሉ። እስቲ ከመጀመሪያው እንምጣና YouTube አጀማመርህን እኔም ትንሽ አውቀዋለሁ። እንደውም በነጃ አትታወቅም ነበር። እኔ ራሱ still አዝሃሩል ሀበሻ ብዬ save ያደረኩት ስልክ አለ፣ ማሳየት ትችላለሁ። እና በዛ ነበር የምንታወቀው። ነጃ ሚዲያ በፊት አዝሃሩል ሀበሻ ነበርና እንዴት ነበር አጀማመርህ? ምን ገጠመኞች አሉ? በተለይ የሚሰጡ አስተያየቶች ብዙ ጊዜ professional የሆነ YouTuber በአስተያየት ይዝናናል እንጂ አይናደድም። የሚናደዱ ሰዎች ያው ስራቸውን እያቆሙ ከ platform ኡ እየወጡ ነው የምታየው። እና ምንድን ነው እጅግ አስገራሚ ነገራቶች የገጠሙ በዚህ በ YouTube ስራ ላይ?
ያው YouTube የጀመርንበት እንደውም ጊዜ አሪፍ የሚባል ጊዜ ነበር። ወላሂ በጣም ጥሩ ሰዓት ላይ ነበር የጀመርነው። ከዛም በፊት እኔ አዝሃር ሀበሻ የሚል እንትን ነበረኝ፣ የዩቲዩብ ቻናል ነበረኝ። የመጀመሪያ እናንተም ታውቁታላችሁ። ያኔ በጣም ጩጬ ነበርኩኝ። ፊቴ ሁሌ ይሄ ሁላ ብሎ እንደዚህ ይሄ ሁላ እንደዚህ ከስቶ ምናምን ነገር ሁሉ እንደውም ሁሌ ሬድዋን ምን ይለኛል፣ ሬድዋን ጋር ስንል ድሮ ግን እንደው ምን ነክቶ እንደዚህ ሆነ ይለኛል። አንዳንዴ ፎቶአችን ስናየው ሁሉ
ከዶላር በፊት ነው ያለው።
እውነት ግን ከዶላር በፊትና ከዶላር በኋላ ይለያያል።
ይለያያል።
እና ብቻ ገንዘብ ሳይከፈለንም ሰርተንበታል። ዩቲዩብን በ monetize ማድረግ እንዲሁ ቀላልም አልነበረም። አንተም ታውቀው ነበር። በጣም አድካሚ ነበር። በጣም በጣም የሚያደክም ነገር ነው። እና በዚህ አጋጣሚ ደግሞ አንተም ምስጋና ይገባሃል። እንደውም አብዲ የሚባል ልጅ ነበር። አሁን ጠፍቶ አብዲ ቲዩብ የሚባል ልጅ
አብዲ ቲዩብ የሚባል ልጅ አለ።
በጣም እሱ ልጅ እንደውም ብዙ ነገር ይመክረኝ ነበር። አይዞህ አብሽር ታገስ ይለኝ ነበር እና አድርቄ ሁሉ ነበር፣ በቃ አደርቀው ነበር። እንደዚህ ምንድን ነው እንደዚህ ለምንድን ነው እንደዚህ የሚሆን ለምንድን ነው በጣም ብዙ ጠይቀው ነበር እና I think ባህሬን ነበር፣ አሁን ኢትዮጵያ
ባህሬን ነው፣ አሁን ኢትዮጵያ ጅማ ነው ያለው።
በጣም ብዙ ልጆች ነበሩ አብረን የጀመርናቸው፣ እነ ሰይድ ባባ፣ እሱ ራሱ በጣም ምስጋና ይገባዋል። ቻናሌ ሁሉ አስተዋውቆልኝ ነበር ያኔ አዝሃር ሀበሻ የሚለውን እና አልሐምዱሊላህ በዛ ቀጠልን። ከዛ በኋላ ዚያድ ደግሞ የሚጀምር የነበር ቴሌግራም ላይ በጣም የሚታወቀው በዛ ነበር። ዚያድ የሚል ነበረኝ። እያለ እያለ ወደ ነጃህ መጣ። ነጃህ ስያሜው ራሱ ሰይመው በቃ ስኬት፣ በቃ ስኬት ቲዩብ ማለት ነው። በአማርኛ ስም እንዳስጠርቁ ደግሞ
እና በነገራችን ላይ ብዙ ተሞክሮበታል። በኋላ ከቀረጻ በኋላ እንወያይበታል። ነጃህ ማለት በቃ ተሳካ ማለት ነው።
ያ እና ያ ተሰየመ። በቃ አልሐምዱሊላህ ጀመርኩት። በዚህ አጋጣሚ እንደውም በጣም ብዙ appreciate ያደረጉኝ ከጎኔ የነበሩትም አረብ ሀገር ያሉት እህቶች ናቸው። እነሱ ባይኖሩ እኔ አሁን እስካሁን ዩቲዩብ ላይ ራሱ አልቀመጥም ነበር። እውነት ለመናገር የድሮ ሙያዬን ነበር የምሰራው። Software mobile specialist ነበርኩኝ። ዛሬ ደሴ ላይ በጣም ታወቅ ነበር። ከትዳር አግብቼም ስሰራ የነበረው ስራ ነው። ዩቲዩብ መሀል ላይ ያመጣ ስራ ነው እና ያን ስራዬን ቀጥል ነበር። አሻሽዬ አዲስ አበባ ሁላ አስገብቼ ጀምረዋለሁ ብዬ አስቤ የነበረው ስራ ነበር። ገና ሙሉ ሳልጠቀልለው ወደ አዲስ አበባ ማለት ነው። እና በቃ ሞራል ሰጥተው አግዘውኝ ሚዲያው እንዲነሳ ራሱ በገንዘብም በምንም በሁሉ ነገር በሁሉም ነገር ያገዙ support ያደረጉኝ እነሱ ናቸው እና እነሱ ባይኖሩ እኔ ሚዲያውን አልቀጥለው ነበር እና ትልቅ ምስጋና። ምክንያቱም ዛሬ ላይ ሆነህ ስታስብ መነሻ የነበሩ ሰዎች ማመስገን አለብህ። በሀሳብም በገንዘብ በሁሉም የረዱ እና እኔ በተለይ ሳውዲ አረቢያ ያኔ ሳውዲ አረቢያ ስለነበር በጣም ተከታይ ሳውዲ አረቢያ ያሉትን በጣም አመሰግናለሁ። ከዛ ውጭ
እየሰማችሁ ነው። ዱባይ፣ ባህሬን፣ ኩዌት፣ ኳታር እናንተ
አይ ዱባይም አሉ፣ ዱባይም አሉ። ተው እንዳታጣላኝ። አልሐምዱሊላህ በዛ ደረጃ ነበር የተነሳው። ትልቅ ደረጃ እንደዚህ ዩቲዩብ ያድጋል ብዬ አልነበረም የጀመርኩት። በቀላል ነበር የተጀመረው። ግን ዛሬ ላይ አልሐምዱሊላህ 390 ምናምን ሺህ ተከታይ ደርሷል። አልሐምዱሊላህ ይሄ ሁላችሁም ያንተም የሁሉም ጓደኞች የቤተሰብ አጠቃላይ አስተዋጽኦ ነበረው። አስተያየት በሚለው አስተያየቶች እኔ ድሮ ድሮ ማለት በጣም አስተያየቶች አንዳንድ ያናድኝ ነበረ። በቃ ለፍተህ ቀርጸህ ምናምን post አድርገኸው በቃ መጥቶ ከ post ኡ ጋር ለሚያገናኘው post ኡ ሳይሆን ስላንተ ያነሳብሃል። ለምሳሌ post ኡ ለጥፎ ጺምህን ለምን አትልም ይልሃል አንዳንዱ። Post ኡ አታይም እንዴ?
ቆይ ግን ጺማችን ለምን አያድግም?
ይሄን እያደገ ነው ወላሂ።
ምን መጠቀም እኮ ምን እየተጠቀመ?
እያደገ ኧረ ተፈጥሮ ነው።
ኧረ ተፈጥሮ አይደለም።
ዘር ነው።
ጀመርክ እናንተ።
ተው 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 ተው። እኔ እንደውም አላስነካም። እያደገ ነው። ጺም ያንተ ደግሞ የማያድግበት ምክንያት ጠይቅ።
ማሻአላ እኔ በእናቴ ወጥቼ ነው
ያስብላል እንደው
አይ ብዙ አስተያየቶች በዚህ በጺም ጉዳይ ላይ እኔ ጋር ይነሳሉ። አንተ አላህን አፈራም ወይ? ለምንድን ነው ጺምህን የምትላጨው?
ኧረ ወላሂ እኔ ራሱ ግራ የገባኝ ነገር ፀጉር ሲስተካከል የለውም እኮ አይደለ?
አሁን ይሄን እንዴት አድርገህ ታስረዳህ?
ጁኔድ ለምንድን ነው ጺምህን የምትላጨው ይለኛል። የለውም ከየት ላምጣው የሌለውም አሁን አሁን ነው እያደገ የለውም። ያው ስትላጭ አብሮ ይሄ ስለሚነሳ
Hair grow መጠቀም ጀምረሃል አሉ።
ኧረ ተው ተው ተው። ኧረ የልጅ እኔ በቃ ልነሳ ነው።
ያው በነገራችን ላይ hair grow ላኩልኝ፣ ሳውዲ ያላችሁ እዚህ ያለው forged ነው ላኩልኝና ልሞክረው ለ3 ወር። ያው የዛን ሰዓት እንደዚህ አንቸፍችፌ እመጣለሁ።
በጣም ማለት እኔ
የተለያዩ ኢትዮጵያ ውስጥ ያሉ አሸባሪዎችን ለራሱ እዚህ ውስጥ
እኔ እኛ እኮ ተፈጥሮ ነው፣ የኔና አህመድ ተፈጥሮ ነው። አሁን እነ ሚፍታህ እነ ሬድዋን ሌሎችም አሉ አሁን የሚታወቁ ዝም ብለህ screen ላይ ስታያቸው ጺማቸው ግን እንደው በእንትን ነው በተፈጥሮ ነው ያደገው ወይስ በምን ያጠራጥራል።
አሁን የእነሱ ተፈጥሮ ነው። አንደኛ እድሜያቸውም በነገራችን ላይ ሚፍታህ በጣም ልጅ ነው፣ ከኛ አንጻር በጣም ልጅ ነው ሚፍታህ። ብዙዎች ሲያዩት ሚፍታህ በጣም ትልቅ ሰው ምናምን ነው ይመስላቸው፣ ልጅ ነው። ትምህርቱንም በዚህ በሰሜኑ ጦርነት ምክንያት ነው አቋርጦ ወደ ዩቲዩብ የመጣው እንጂ በጣም ልጅ ነው፣ በጣም ልጅ ነውና ከኛ ጋር
ልጅ ስለሆነ ነው የማያገባው። ልጅ ስለሆነ ነው የማያገባው። ሚፍታህ ጠይቅልኝ።
በሌለበት ጥሩ አይደለም እና አንዳንድ ጊዜ
ከዛ ከእንደውም አሁን እኮ ይሄ ላይ ያስነሳው ማስተያየቱ ነው እና comment ኦች መሆን ያለበት በቃ አሁን ላይ ትልቅ YouTuber ባንሆንም ግን ጥሩ ደረጃ ደርሰናል አልሐምዱሊላህ። ምንም ቢሆን ያው እንደጀማመራችን አሁን ያለንበት ደረጃ ትልቅ ነው የሚባለው እና አልሐምዱሊላህ አሁን ላይ ሆነን ስናስበው comment ኦች እንደውም አዝናንቶ ሊያልፉ ይገባሉ።
በነገራችን ላይ በዛን ጊዜ በነበረን የ Ethiopian YouTubers group እንደውም መጨረሻ ላይ ወሎ ቲዩብ እና አብዲ ቲዩብ group ሆነ። እኔና አብዲ ነን የመሰረትነው group ኡን። እዛ group ላይ ያለን ሰዎች አሁን ላይ አብዛኞቻችን የት እንዳለን ያው ተለያይተናል፣ ጠፍተናል። ነገር ግን ትልቅ ደረጃ የደረሱ አሉ። ለምሳሌ ገበያ ሚዲያ ጫላ ወደ 300 ምናምን ሺህ ተከታይ ያለው፣ ነጃህ ወደ 390 ሺህ ያለው፣ ሰይድ ባባ ወደ 360 ሺህ ያለው፣ ወሎ ቲዩብም ወደ 580 ሺህ ያለው እና ብዙዎቹ ትላልቅ ሆነዋል። ሳባ ኢትዮ ቲዩብ የምትባል ነበረች።
እሷ ራሷ አሁን ሀገር ቤት ገብታ ልክ እናንተ ጥሩ
ሀገር ቤት ገብታ እየሰራች ነው እና ብዙ አሉ። እንደውም በፊት በጣም እንደው የምትደክም ልጅ ነበረች መሲ ገመቹ የምትባል group ኣችን ውስጥ እና ብዙ እነ ሀናንም 300 ምናምን ሺህ ላይ ነው።
እነ ሀናን ብዙ ነበሩ።
አብዛኞቹ የተወሰነ ሄደዋል። ግማሾቹ ደግሞ እነ ነሲብ እና አብዲ ደግሞ ያው ያዘለቀቅ እያደረጉ እየሰሩ ስለነበረም ያን ያህል
ግን ታውቃለህ፣ አሁን አብዛኛው ሰው አሁን ነው እኮ ኢትዮጵያ ውስጥ ነው በጣም በዩቲዩብ ደረጃ እኮ እንደዚህ የሰፋ አሁን ነው እንጂ እኮ ያኔ እኮ ታስታውሳለህ፣ $100፣ $100፣ $50 ምናምን እኮ በጣም big ነገር ነው። ዶላሩም ሀገራችን ላይ አሪፍ ነበር እኮ ሰዓቱ አሪፍ ነበር እና ትንሽ እናንተ ስታገኙ እናንተ ቀዲም ስለነበራችሁ senior እና junior senior ኦቹ በጣም ያስቀኑ ነበር እኮ። እና አህመድ እኮ ያኔ በጣም ነበር የምታስቀኑ። በቃ እንደዚህ በኩርኩ እና እንደዚህ ለምን እንደማሰራው እንደዚህ አድርግ እንደዚህ አድርግ ምናምን። እና አልሐምዱሊላህ ያው የዩቲዩብ ስራ በጣም አሪፍ ስራ ነው። ግን እኔም አንተም አሁን ልንመክራቸው የሚገባው ነገር እኛ already አሁን ዩቲዩብን እየሰራን ጥሩ ጥሩ ደረጃ ደርሷል ቻናላችን። ግን አሁን መጀመር የምታስቡ ካላችሁ ሌላ ስራ ልትሰሩ ይገባል የሚል ምክር አለኝ። ሌላ ስራ በቃ በጎን ሌላ ስራ ያስፈልጋችኋል። አሁን እኔና እነሱ እኔና አህመድን አይታችሁ ወይ ሌሎችን አይታችሁ በቃ ዩቲዩብ ያዋጣል ብላችሁ ጀምሩ ብዬ አልመክራችሁ። ቋሚ ሌላ ስራ እየሰራችሁ፣ እኔ አሁን ዩቲዩብ ስጀምር ሌላ ስራ ነበረኝ በጎን በጎን ያን ስራዬን እየሰራ ነው ዩቲዩብ የጀመርኩት እንጂ ያን ስራ አቁሜ አልነበረም። ከተስተካከለ በኋላ ነው ወደ ሚዲያ የመጣሁት። አህመድም የራሱ ስራ ነበረው፣ ጎን ለጎን ነበር ሲሰራ የነበረው።
በነገራችን ላይ እኔ ዩቲዩብ ስጀምር በህመም ምክንያት ነው። ታምሜ ቤት ቆይቼ ባለሁበት ኦፕሬሽን ላይ ሆኜ ያኔ ነው የጀመርኩት። ነገር ግን የዛን ሰዓት ዩቱብ ስሰራ ስትራ ሽንት ቤት እያጠብኩ ነው የምሰራው። ጽዳት እየሰራሁኝ፣ የወንበር ልብስ እያለበስኩኝ የሰርግ አዳራሽ ላይ ያንን ሲጨፍሩበት ያመሹትን ደግሞ ጠዋት ተንስቼ ያንን ጠርጌ ቆሻሻ አውጥቼ ምን እያልኩኝ ነው ለበርካታ ጊዜያት የሰራሁት። እና ሁሉም ሰው ዩቱብ ቀጥታ የስራ እንትን መሆን አይችልም። ያው በሂደት
ልፋት ይጠይቃል።
አዎ፣ ገቢህን እያሳደግ
በሌላ ስራ የምታገኘውም ገቢ ነው ዩቲዩብን የሚያግዘው።
አዎ፣ እና እውነት ለመናገር ደግሞ አንድ እዚሁ ላይ የምገልጸው ነገር ለዩቱብ ከኪሴ ያወጣሁት አንድ ነገር የለም። ለምሳሌ መጀመሪያ የጀመርኩባት ስልክ የኔ ATM ምናምን የ380 400 ሪያል ስልክ ናት። የ100 ዶላር ስልክ ነው ዩቱብ የጀመርኩባት። ያቺ የ100 ዶላር ስልክ ቀስ ብላ የ800 ሪያል ወይ 200 ዶላር ስልክ ገዛች። ያቺ ስልክ ደግሞ የተሻለ ቀረጻ ስለነበራት የ2600 ሪያል ስልክ ገዛች። ከዛ ላፕቶፕ፣ ካሜራ ምናምን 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 ያንን በሂደት በራሱ እኔ ከዩቱብ ያገኘሁትን ነገር material ላይ ነው።
ኧረ በዚህ በኩል እንደውም አህመድን በጣም ሁላችን የምናመሰግነው አሁን ስቱዲዮ ስትመለከቱት የምታዩት material ኦች ምናምን፣ አሁን የምንቀረጽበት ካሜራ፣ ሌሎችም ከራሱ አልፎ ሌሎች ፕሮግራሞች ላይ ሁሉ የሚያበድርበት የሚሰጥበት አጋጣሚ አለ። ይህን ሁሉ ያሟላው ከዩቲዩብ የሚያገኘውን ገንዘብ ቆጥቦ ለራሱ ለዚህ ዩቲዩብ ላይ ነው invest ያደረገው። ብዙዎች ዩቲዩብ ላይ የሚያገኙትን ገንዘብ ይበትኑታል፣ ያጠፉታል፣ የፈለጉትን ነገር ሌላ ነገር ያደርጉበታል፣ ዝም ብሎ ለሚጠፋ ነገር ላይ ማለት ነው። አህመድ ሳውዲ በነበረበት ሰዓት ላይ እያንዳንዷን ነገር material ይገዛ ነበር። አንድ mic ምን ያህል እንደሆነ አስቡት። ውድ ውድ mic፣ ውድ ካሜራ፣ ውድ tripod ምናምን እነዚህ ሁሉ ያሟላው በራሱ በዩቲዩብ ነው እና still አሁንም ስቱዲዮ መስርቶ እዚህ ወሎ ሚዲያን አቋቁሞ ቢሮ ከፍቶ invest እያደረገ ያለው ራሱ ከዩቲዩብ ከተገኘው ገንዘብ ነው እና ለሰራበት ሰው የሚለወጥበት አይነት field ነው። ያ ማለት ግን ዝም ብሎ ከመሬት ተነስቶ ዛሬ ቪዲዮ ተለቆ 50 ሺህ ስለታየ ሀብታም ይኮናል ማለት አይደለም እና ድካም አለው፣ ልፋት አለው። ያንን ካለፋችሁ ይሳካላችኋል። አሁን የምንለው ነገር ያው ሌላ አዲስ የሚጀምሩት እንደዛ ነው።
ያው ገጠመኞቹን አላነሳህም፣ ስለ comment ምናምን ብለን ነበረ። ያው ብዙ ታነሳለህ ብዬ አስቤ ነበር።
ያው ብዙ አለ ግን
ብዙ ምክንያቱም ለእኔ የሚሰጠኝን comment ጭምር screenshot አድርገህ ትልክልኛለህና በጣም ስለምትከታተል።
በነገራችን ላይ comment እንትን አደረገኛል፣ ደስ ይለኛል። አንዳንድ ይመለከታለሁ እና እንደውም even ለአህመድ ወሎ የሚሰጠውን comment ኡን screenshot አንስቼ እልክለታለሁ። አንተ እንደዚህ እያሉ ነው እኮ ምናምን ብዬ እልክለታለሁኝ እና Like አሁን comment even እኮ reply አላደርግም፣ comment አልመልስም ወይ የስራ comment ካልሆነ በስተቀር comment ኦቹ አብዛኞቹ አልሐምዱሊላህ ጠቃሚ comment ኦች ናቸው። የሚሳደብ እኮ የለም ሰው፣ ግን አንዳንዴ አስተያየት ላይ ሲሰጥ ያ ሰው በደንብ ሊገነባው የሚሆነ አስተያየት ከቪዲዮ ጋር የተገናኘ።
እውነት ለመናገር ያሉን በእኔ በኩልም ያሉን በአንተ በኩልም ያሉ audience ኦች አንዳንድ ጊዜ ተመልካች መሰብሰብ ለራሱ
በጣም
የምትሰበስበው አይነት ተመልካች አለና እኛ ጋር ያሉት ተመልካቾች እጅግ በጣም quality የሆኑ በጣም ውዶች ናቸው። የትም ቦታ የሌሉ፣ በዝባዝንኬ ነገር ያላመጣናቸው፣ በጥሩ ስነ ምግባር የመጡ፣ ጥሩ ስነ ምግባር ያላቸው ሰዎች ናቸው እና እኛን የሚከታተሉ
ትልልቆች በእድሜ የሚጠፉ እንዳሉ ወላሂ።
እኔ ደነግጣለሁ። አንዳንድ ቦታ ሄጄ ልጅ አህመድ አድናቂ እኮ ነኝ ሲሉኝ የምገባበት መሬት ነው የሚጠፋኝ።
መንገድ ላይ በጣም
ያ የነዛ አስተያየት ምን ይሰጠኛል? የምናገረው ነገር ላይ ሁሉንም የማያስከፋ ነገር ምናምን ነገር ያንን ያው ትኩረት አደርግበታለሁ።
አዎ፣ ሁሉም reaction ም entertainment ምንም የሚሰራው
ከዩቱብ እንግዲህ አነሳስህን አመጣጥህን ምናምን ይሄን ያህል ተመለከትን። ወንድማችን ጁነይድ እንግዲህ ያው ስለ ዩቱብ አጀማመር ስላሉ ነገራቶችን እንግዲህ ይሄን ያህል ብለናል። አሁን ላይ እስቲ ደግሞ ወደ ቤተሰብ ልምጣ። ያው በጣም የምትወዳት ሚስት እንዳለች በተደጋጋሚ post በማድረግም እንደው ውዴ ባለቤት እያልክ እንደው በየቦታው ላይ ኧረ ይሄ ነገር በዛ እስከሚባል ድረስ እንትን ትላለህ እና እንዴት ተገናኛችሁ ጀሚላ ጋር ወደሚለው እንሂድ።
ያው አልሐምዱሊላህ ረቢል ዓለሚን፣ ያው አንተም ገልጸዋል። ጀሚላ ጋር ያለን በጣም ደስ የሚል ግንኙነት አለ። ያው የተገናኘነው ጀሚላ ሳውዲ ነበረች። ያው ከዚህ በፊት እንደተናገርነው ሳውዲ ያ እኔ
የመዳም ቅመም ናት። አዳኝ ነበርክ ማለት ነው።
እዛ እያለች ቴሌግራም group አጋጣሚ ሆኖ እኔና እሷ የነበረበት ቴሌግራም group የሚገርም የዳዋ group አንድ ላይ ነበርን፣ ግን አንተዋወቅም ነበር። በጓደኛዬ በኩል ጓደኛ አንዋር የሚባል ጓደኛ አለ፣ እሱ ነው ያገናኘን። እንደውም ብዙ ጊዜ አመሰግነዋለሁ ሁሉና በሱ አማካኝነት።
እሱ አሁን አግብቷል?
አዎ፣ እሱ አግብቷል።
አላህ ያሳምርልህ።
በጣም
ከዚህ በኋላ ግን አሳልፈ የምትሰጠውና የማትሰጠው ነው።
ኧረ ጭራሽ። እና አልሐምዱሊላህ በጣም ደስ የሚል ግንኙነት እንትን ነበረን፣ አጋጣሚ ነበረን። ከዛ በኋላ በዛ ተዋወቅን እያለ ጉዳዩን ሴቶች በነገራችን ላይ በጣም ጎበዝ ናቸው። በዚህ በኩል ማደንቅላቸው ነገር የሆነ ነገር ቶሎ ወደ ሐላል ወደ ህጋዊነት የመቀየር ነገር አላቸውና ቶሎ በጣም የማጥመድ ያዘ።
የማጥመድ የማጥመድ በሚለው
በቃ ቶሎ ቤተሰብ እናሳውቃለች። እኔም ያው በነገራችን ላይ ፈላ ነበርኩኝ እኮ ወላሂ።
ስታገባ ስንት ዓመት ነበረ?
ስንት ዓመት ነበር? ያኔ ራሱ ህፃን ከመሆኑ የተነሳ ይሄን አውቀዋለሁ ብለህ ነው። እና
ስንት ይሆናል በግምት?
19 አካባቢ።
19 ዓመት ላይ ነው ወደ ትዳር የገባኸው?
አዎ። ያኔ እንደውም ሶፍትዌር፣ ሞባይል ሶፍትዌር ተምሬ ጨርሼ ወደ ስራ እየገባሁ የነበረበት ሰዓት ነበር። ያኔ እንደውም አንደኛ ነበር ውጤት የራሱ ሁሉ ሰቃይ ነበር።
ሰምተሻል? እድሜሽ 30 ገብቶ ሲደወልልሽ ስልክ የማን ሰጠህ የምትይው እህት ይህ በ19 ዓመቱ ነው ወደ ትዳር የገባውና
ወላሂ። ይሄ በነገራችን ላይ ለሁሉም ተሞክሮ ሆነ ብዬ አስባለሁ። ሁሉም ሰው
ለነገሩ ብዙ አንራራቅም። እኔም 22 23 አካባቢ ወደ ትዳር የገባሁት።
በጣም safe ጥሩ የሆነ እድሜ ነው። ጥሩ የሆነ እድሜ ነው። አልሐምዱሊላህ በዛ እድሜ ላይ ማግባት የመሰለ መሰተርም ስለሆነ ማለት ነው። በቃ ገባን። Just ነይ ነው ያልኳት። እንደውም በቃ ምንም እንዳትቆይ ነው ያልኳት። ወላሂ ማለት ተራርቆ ነው የምንኖረው። ተራርቆ የሚባል ነገር ህይወት የለም። እኔ ያልኳት እንዳልኩ እንግዲህ ሳውዲን የመሰለ ሀገር ትታ ነው ለእኔ ብላ የመጣችው። እስቲ ደርሼ ከመጣሁ በኋላ ወላሂ ጀሚል አልኳት፣ በጣም ክብር ይገባሻል አልኳት። ሳውዲ የመሰለ ሀገር ለእኔ ብለሽ
ለአንተ መስዋዕት መክፈሏን ዛሬ አምነሃል።
በጣም ወላሂ እኔ እንደውም እንደዚህ አልመሰለኝም። ሳውዲ የመሰለ የኔ ሀገር ትታ መታ አስበው ለእኔ ለአንድ ምናምን የሆነ ተራ የሆነ ሰው በጣም appreciate አድርጊያታለሁ ከመጣሁ በኋላ። እና መጣን በቃ መጣች እሷም እኔም ወዲያውኑ ስራ ጀመርኩ። አልሐምዱሊላህ። በነገራችን ላይ የመጀመሪያ የስራ ላፕቶፕ የገዛችልኝ ጀሚላ ናት። ቤት አለች ላፕቶፕ እስካሁን ማለት ነው። ካስፈለገ ፎቶ አንስቼ እልክልሃለሁ፣ አስገባላቸው እባክህ። እና ወላሂ ከሳውዲ ነው ያን ላፕቶፕ የላከችልኝ። ሳትመጣ ነው የላከችው ላፕቶፕ ሳትመጣ። በቃ ሶፍትዌር ስራ ለመስራት ያስፈልጋል ላፕቶፕ ጀምራለች። እሷ ገንዘብ አይደለም የሰጠች፣ ላፕቶፕ ነው የሰጠች የምሰራበት። እኔ ደግሞ ያን በዛ ተነስቼ ነው እንግዲህ የምትመለከተው ብዙ ነገር የተለወጠው።
ምናልባት ገንዘብ ሳታይ በነበር ያንን ፈተና አላልፈውም ነበር። ገንዘቡ ይጠፋል፣ የገንዘብ ሰው ሆን ነበር። ግን ላፕቶፕ ሰጠችኝ። ያችን ላፕቶፕ በጥሩ ሁኔታ ጀመርኩባት ስራ። እንደገና ደግሞ ተጨማሪ ስትመጣ ደግሞ ተጨማሪ ላፕቶፕ ይዛ መጣች። ሌላ አንድ HP፣ ሁለት ላፕቶፕ አስበው። ለዚህ ስራ ራሱ መስዋዕትነት ከከፈሉ ሰዎች መካከል ለእኔ ስራ ለመሳካት ጀሚላ ናት ትልቁን አሻራ የወሰደችው። እና ይህ ላፕቶፑ ከመጣ በኋላ በቃ በዙሪያ የነበሩ ሰዎችም እንደው ጓደኞች ምናምናምን እንዴት ነው ኧረ እንደው ሴት ማለት እንዴት በገንዘብ ልትገዛ ፈልጋ ነው ይሄን ያደረገችው የሚል ነገር ሁሉ አመጡ አስተያየት። በፍጹም እኔ እንደዛ አላሰብኩትም ነበር። ይሄ ስጦታ ነው። ስጦታውን ግን ወደ ስራ ቀየርኩት እኔ እና በዛ ተነስቼ ነው ስራ የጀመርኩት። አልሐምዱሊላህ ከመጣች በኋላ still እስካሁን ድረስ ስራ አላቆምኩም። እኔ ነኝ እየሰራሁ ያለሁት። እሷን ማሳረፍ ስለነበረብኝ አርፋለች። አልሐምዱሊላህ እኔ ትልቁ target የነበረው ስነግራት የነበረው እኔ ያልኩበት ምክንያት ያሳርፋት ነው። በቃ መስራት ያለባትን ጊዜ ሰርታለች። ወንድ ልጅ ሴትን ማስተዳደር አለበት እንጂ ሴት ልጅ አረብ ሀገር ሆና ለወንዱ ብር እየላከች እሷ እሱን ማስተዳደር ይሄ fair አይደለም። በቃ መስራት ያለባትን ጊዜ ሰርታለች። ከዚህ በኋላ ደግሞ ያለው የኔ ስራ ነው አይደል? በቃ
እንደው ልመለስ ልበልና እድሜ 19 ነው እንደሰማሁት፣ father ደግሞ መምህር ናቸው። ትንሽ በመንግስት ስራ ላይ በትምህርቱ ላይ ረጅም እድሜ የወሰዱ ሰዎች በልጅነት ጋብቻ የሚባለውን ነገር ትንሽ ይቃወማሉና እንደው ከቤተሰብ ጫና አልደረሰብህም? ተቀበሉ ወደ ላገባ ነው ብለህ ስታቀርብ?
Mother ችግር የለውም አለች። መጀመሪያ mother ን ሳወራት በቃ ችግር የለውም ኪና በቃ እንዴት ነው ያለችኝ?
አለች።
ወላሂ
ልጄ ደረሰልኝ ማሻአላህ።
አይ እኔ ልነገር የነበረበት ሰዓት ላይ ኢሞ ላይ እያወራን ነበር ጀሚላ ጋር። ኢሞ ላይ በቃ ዛሬ የምናገርበት ሰዓት ነው፣ አንቺም ተናገር የምናገር ተባባልን። አሁን ቤት እንደገባሁ እኔ እናገራለሁ፣ አንቺም ደውለሽ ተናገሪ አልኳት። በቃ ችግር የለውም አለችኝ። ቤት ከመጣሁ ማታ ነው 2 ሰዓት ተኩል 2 ሰዓት እንደዛ አካባቢ ነው ሰዓቱ። እንደ እስከ ዛሬው አይደለም አንኳኳ ራሱ የድንጋጤ በሩ ወላሂ በጣም ነበር እንኳኳ። በጣም ፈርቻለሁ፣ ደንግጫለሁ። በቃ በጣም የሆነ ቤት ውስጥ የምትታወቅበት ነገር አለ። እኔ በአይናፋር ቤት ውስጥ የሚያውቁኝ ቤት ውስጥ እናቴም አባቴም ሁሉም የሚያውቀኝ የቤተሰብ ቀና ብዬ እንኳን እንደዚህ ደነግጣለሁ። ደነግጥ ሰው ቤት ውስጥ ውጭ ላይ አይናውጣ ብትሆንም እኮ ቤት ላይ ያለ ባህሪ እኮ ይለያል። እናትና አባት ጋር ያለ communication እኮ ያስፈራል። ቀጥታ ሄጄ አስበው አንተ የትናንትና ፈላ ሂደህ እናትህን ማለት ነው። እኔ እንደዚህ አስቤ ያላገባ ወላሂ ካወራሁት በኋላ በቃ ፍርሃቴ ለቀቀኝ። በቃ ያችን ነገር ከተናገርኩ በኋላ እኔ እንዲህ እንዲህ አስቤያለሁኝ፣ ማናት ልጅቷ ምናምን እንዲህ እንዲህ ናት ልጅቷ፣ እዚህ አይደለም ያለችው ውጭ ናት ያለችው፣ ግን በጣም ተዋደናል። እሷም ትወደኛለች፣ እኔም እወዳታለሁ። ስለዚህ በቃ ኒካ ማድረግ አለብን ምናምን ብዬ ነገርኳት mother። በጣም ደንግጣለች mother፣ ግን ደግሞ እኔ ማሳቀቅ አልፈለገችም። ከዛ ለእኔ እሺ ችግር የለውም ደስ ይለኛል፣ ግን ይህን ጉዳይ አባትህ ማወቅ አለበት አለችኝ። ስለዚህ አባትህን እንደምታደርግ አድርገህ ንገረው አለችኝ።
እኔም ለዛ ነው ጥያቄ ያነሳሁት።
ቃል በቃ ልክ እንደዚህ የተናገረችው ወላሂ። የዛን ቀን father ን በቃ ማወራህ ነገር አለ አልኩት። አስቡ ወይኔ በጣም የሚያስፈራ ስሜት ነው። እኔ አሁን ራሱ ብዬ ሳስበው እፈራለሁ። አሁን ራሱ ያን ተናገር ብትለኝ ራሱ አልናገረውም። ልክ አሁን ደግሜ ራሱ እንዴት እንደመጣ ስሜቱ አላውቅም። በቃ ባባን ነገርኩት። በቃ ማወራህ ነገር አለ አልኩት። ቁጭ ያልኩት እንዲህ እንዲህ አስቤያለሁ፣ ማናት ቤት እንትኗ የት ነው፣ የማን ቤተሰብ ልጅ ናት ምናምን ብዙ ጥያቄ ጥያቄ ማለት እኔ ያን ሁላ ተቀምጬ የምመለስበት ራሱ እንትን የለም። እኔ ሰውነቴ shock እየሆነ ነው ጭራሽ አንድ ጥያቄ ሲያበቃ ሌላ ጥያቄ፣ አንድ ጥያቄ ሲያበቃ ሌላ ጥያቄ። በቃ በምችለው መንገድ ማስረዳት ሞከርኩኝ። በደንብ እናወራበታለን ምናምን አለኝ። እናወራበታለን፣ ስለሷም በደንብ ትነግረኛለህ፣ ስለቤተሰቧ ምናምን ነገር አለኝ። Progress አለው መቼስ መጀመሪያ ጊዜ ማሳወቅ ነው። ግን ያን ከተናገርኩበት በኋላ ቤት ውስጥ ራሱ የሚሰጡኝ ቦታ ጨመራል።
አደካ
ትንሽ ተስተካከለ። አይ ያኔ ስራ ጀምሬያለሁ ወዲያውኑ አልሐምዱሊላህ። ቤት ስገባ ራሱ ባዶ እጄን አልገባም ነበር። በቃ የሆነ ነገር ያዝክ ምናምን መምጣት ጀመርክ ምናምን። ሂደቱ progress ኡ ከጥያቄ ጋር እኩል ተስማሚ ሆነ። ስራ ጀመርኩኝ እኔም እንደገና ደግሞ ጥያቄውን መጣ ምን አለ የሆነ ጥሩ ነገር ማየት ጀመሩ። በቃ ከዛ በኋላ ይህ አይታሰር ምናምን ተባለ። ተስማማበት፣ ባባም ተስማማበት፣ mother ም ተስማማችበት። ትንሽ በሰዓቱ ያው የጀሚላ ሀገር ኦሮሚያ ክልል እንደመሆኑ መጠን እኔ ደግሞ ያው ወሎዬ ነኝና በሰዓቱ ግጭት ነበረ። ያው በየጊዜው ይነሳ የለ ግጭት፣ ያኔ የተነበረው ግጭት ትንሽ አስቸጋሪ ነበረ። አንዳንዴ ሰዎችን ትንሽ የሚፈትን ነገር አለ። በሴት ቤትም በወንድ ቤትም ነፍስያ ገብቶሃል። ጥሩ ነገር ፈልገህ ነገር ግን ትንሽ ደግሞ ነፍስያችን ታስቸግራለች። ገብቶሃል። ማስማማት የሚባለውን ነገር ይሄ ብሔሩን በእኔ በኩልም ያው ተስማምቷል፣ እዛም ተስማምቷል። ግን ደግሞ በዛኛው በኩል ያለው የራሳቸው ቢሆን ደስ ይላቸዋል።
እንደገናም ደግሞ የሆነ ቦታው ከግጭቱም ከምኑም በተጨማሪ አዎ፣ ለምን ሽማግሌ ይላክ ይምጣ የሚል ነገር ሊነሳ ይችላል እና
እንዴት ትኖራለህ የሚለው ፍርሃትም ነበረ። እንዴት ይሁን፣ በምን አይነት መንገድ እንዴት ተስማምታችሁ ትኖራላችሁ ወይ ያለው ነገርስ ምናምን፣ የሁለቱም ፍርሃት ትክክል ነበር። አሁን ላይ አድገህ እኮ ስታስበው ነው የሚገባ። ትክክል ነው፣ እነዛኞቹ ማሰባቸው ትክክል ነው። ግን እኛ ደግሞ እንዳልሆነ ማሳየት ነበረብን አይደለ? እኛ ከገባን በኋላ ግን ያ ነገር ፍርሃት እንደሌለውና እኛ የእነሱን mind በትክክል አስተካክለነዋል ብዬ አስባለሁ። በቃ ሁለት ብሔሮች ተጋብቶ መኖር፣ እሷ ኦሮሞ ናት፣ እኔ አማራ ነኝ። ምንም አይነት ችግር አልተፈጠረም እስካሁን። አንድ ቀን ቤት ውስጥ ስለ ዘር ተወርቶ አያውቅም። እኛ ቤት ውስጥ even እኔ ቤት ውስጥ መጥቶ ስለ ፖለቲካ፣ ስለ ዘር በተለይ እንደዚህ የሚያወራ ሰው ካለ በጣም ነው የምጣለው። እንዲወራም አልፈልግም። እኛ እየኖርን ነው፣ እውነታው ይሄ ነው። ሁሉም ደግሞ እንደዛ እየኖረ ነው። ስለዚህ ያ matter አይደለም። ምንም አይነት ችግር አልፈጠረም በመካከላችን። አልሐምዱሊላህ ኖርን። ያው እንግዲህ ያስሚንን ታውቋታላችሁ፣ በመሀል መጣች እያለ ህይወትን ደግሞ አሁን ይቀጥላል። እንደዚያ ብዙ ነገራቶች በመሀል ደስ የሚሉ ነገራቶች አሉ። የሚያስከፋ ነገር ይፈጠራል ምናምን ተሻሽለህ የምትኖረው ህይወት ነው። እና እኔ ጀሚላን ወደ ዋናው ጥያቄ ስመለስ በጣም የምወድበት ትልቁ ነገር አብዝቼ በጣም ነው የምወዳት ወላሂ። በተለያዩ ችግሮች በተለያዩ መሰናክሎች ከጎኔ ነበረች። በውድቀትም በስኬቴም በሀዘኔም በደስታዬም ሳጣም ከጎኔ ነበረች። ብዙ ሰው ይርቃል እኮ ስታጣ፣ እሷ ነበረች። እንደነገርኩ መስዋዕትነት ከፍላ እኔ እንድነሳ ምንም ያልነበረኝ ሰው እንዲኖረኝ ያደረገችው እሷ እስከሆነች ድረስ ለዛ ነው እኔ በአረብ ሀገር ሴቶች ሁሉም አሁን በማለት በሚያስችል ደረጃ
በጀሚላ መነጽር ነው የምታያቸው።
እኔ ያው ክፋት የላቸውም ሴቶቹ። እንደው አንዳንዴ እንደው ትንሽ ወንዶቹ ያስቸግራሉ። አንዳንዴ የምትመለከተው ነገር ወንዱ እዚህ ሆኖ አንቺ ብር እንደዚህ ያደርግ ያስቸግራል እንጂ ከሴቶቹ በኩል የዋህ እስካሁን የዋህ ናቸው ሴቶቹ። ማንንም ያመኑትን ሰው ለማድረግ ወደኋላ አይሉ። ይሄን ደግሞ እየተመለከት ነው። ጀሚላ ለሁሉም ምሳሌ ትሆናለች ብዬ አስባለሁ። ሁሉም እንደዛ ናቸው። እኔ በጀሚላ ጥሩነት የአረብ ሀገር ሴቶች ጥሩ መሆናቸውን ላረጋግጥ እችላለሁ። ብዙዎቹም ደግሞ ሀቂቃውም እውነታውም ጥሩ ናቸው፣ መልካም ናቸው። እና ወንዶች እዚህ ያላቸው ወንዶች እዛ ያሉትን እህቶች ማግባት የምታስቡ ባለሙያ ናቸው። አንደኛ ባለሙያ ናቸው።
ወንድ ልጅ ሆዱን ይወዳል ይባላል።
No፣ እኔ የጀሚላ ሙያ ከመጣች በኋላ ነው የሞከርኩት።
አይ
እዛ እያለች መጀመሪያ ፍቅሩ ነው።
አይ አይ፣ አሁን እኮ በደንብ አረጋገጥክልኝ። ምክንያቱም የሰው ልጅ አብሮ ሲኖር አይደል የሚተዋወቀው።
እና
ስለዚህ ከማግባት በፊት ያው መቼም እስቲ ሙያሽን ልቅመስ አትልም።
እንደውም እኔ ልንገርህ፣ እውነት በጣም የሚያስገጠመኝ ልንገርህ እና እኛ መጀመሪያ ቤት አንድ ላይ መኖር እንጀምር የመጀመሪያ ቀን እንግዲህ ቤት ውስጥ በጣም የሚገርም ነገር፣ በጣም ሁሌ ከምስቅበት ነገር፣ ጀሚላ already መታ ጨርሳ ምናምን ማለት ነው። በቃ ወደዚህ መታ ቤቱን ተከራይተህ ጨርሰህ አይደል አለችኝ። ተከራይተህ ምናምን በቃ እኔ አዎ በቃ አልቋል አልኳት። ወላሂ እስከዛ ሰዓት ድረስ ቤቱን አልተከራየሁም ነበር። አልተከራየሁም።
ያው እዛ ሀገር ያሉ ወንዶች እዛ ያሉ ሴቶች እንደሚያደርጉ
No አይደለ። ስማ ቆይ ቆይ ላስረዳ።
አይ አይደለም። አይ ብዙ ጊዜ የሚነሳው ቤት ተከራይቻለሁ ይላሉ፣ ገዝቻለሁ ይላሉ።
ቆይ አይደለም ላስረዳ። እንዴት እንደሆነ አስረዳ። Already ቀን ስራ ስለምውል ማለት ነው ውዬ ይመጣና በቃ ቤት ተፈለገ ተፈለገ ጠፋ በሰዓቱ። I think ጊዜው ክረምት አካባቢ እንደዛ አካባቢ ነበር መሰለኝ። ቤት ጠፋ። እንዴት ይገኝ? እኔ ደግሞ ተከራይቻለሁ ብያታለሁኝ። ጭንቅ አለኝ፣ ጥብብ አለኝ ወላሂ። ለ mother እንደውም ብር ሰጠኋትና ሽሮ በርበሬ ምናምን ነገር በቃ እንድታዘጋጅልኝ በቃ እሱ ነገር ጨራረሰችልኝ። ትራስ ምናምን ሁሉ ነገር ተገዛዝቷል እኮ ቤት ውስጥ ተቀምጧል። ቤቱ ግን አልተከራየም። እንዴት ብዬ ልከራየው? ከዛ በቃ መታለች። እሷ ወደዚህ ልትመጣ ወር ጨርሰናል። ወደ እኔ ጋር ልትመጣ እኔ ሂጄ ላመጣት ነው። ከቤተሰቦቿ ጋር ናት ያለች፣ ላመጣት ነው። እንዴት ይሁን? ቤቱ አልተገኘም። ተከራይተህ ጨርሰሃል? አዎ። ሴት ልጅ ደግሞ የሚያሳስባት ትልቁ ነገር መታ ያው የቤተሰብ ቤት ሳይሆን የምትፈልገው የራስ ቤት ማለት ትፈልጋለች። እና ወላሂ የዛን ጊዜ የነበረው ጭንቀት ቀላል ጭንቀት አልነበረም። መጨረሻ ላይ አንድ ቀን ሲቀረኝ አጋጣሚ ሰኞ ገበያ የሚባል ሰፈር ነበር ደሴ እና እዛ ሰፈር ሂጄ በቃ ሰፈር ስፈልግ ተገኘ። በጓደኛ የሚሆን ወንድ ጓደኛ ነው ያገኘልኝ እና እዚህ አይደለም፣ ሌላ ልጅ ነው፣ የኛ ጓደኛ ነበር እና አቡበከር ይባል ነበር እና እሱ ነው ያገኘልኝ።
አንዋር ነው ይሄንን የሚያገኘልህ?
ሄጄ አየሁት ቤቱን ወደድኩት። ወላሂ ቤቱ ስንት ነበር ያኔ? ዋላ 400 ምናምን ብር ነው፣ 450 ብር።
ውድ ነው እሱ አንተ።
450 ብር ነበር።
ያኔም ውድ ነው። የዛሬ
450 ብር ነበርና ወላሂ ያኔ ስንት ወር ነው የከፈልኩት? 450 ብር 4 ወር ወደ 5 ወር እንደዛ ነበር የከፈልኩት አስታውሳለሁ። በቃ ያ ቤት ተያዘ። እቃውን ምናምን ነገር አስገባባሁኝ። ወዲያውኑ አስገባብቼ ሄድኩኝ። ስትመጣ ነገርኳት። Still ይሄን ታሪክ ማለት ነው ሁሌ ስናወራ ስለ ቤት ሲወራ በጣም ትስቃለች ሁሌ እና ምናምን ቤት ራሴ ነው የምትለው፣ እኔ ራሴ ነኝ። እና ተገኘ አልሐምዱሊላህ ገባን። ህይወት ደሴ ተጀመረ። ደሴ ያው ረጅም ጊዜ ያሳለፍነው ደሴ ነው። በጦርነቱ ምክንያት ነው በነገራችን አዲስ አበባ ሙሉ በሙሉ የገባን የጠቀለልነው አዲስ አበባ።
ሀሳቡም አልነበረህም ማለት ነው።
እኔ ከደሴ የመውጣት ሀሳቡ አልነበረም። በጣም ደሴን በጣም ነው still አሁን በጣም በጣም ነው የምወዳት፣ ግን ያለው ሁኔታ አይፈቅድም ነበር። በትግራይ የነበረው ጦርነት ከባድ ጦርነት ስለነበረ አይፈቅድም። ደግሞ እኔ ኃላፊነት መውሰድ ይከብዳል። አስበው ለእኔ እዛ ብሆን ችግር ላይኖሩ ይችላል። ቤቱን ሙሉ ይዤ ልቀመጥ እችላለሁ። ጀሚላን ቤተሰቦቿ ጋር አስቀምጥ እችላለሁ። ነገር ግን አስቧ ስለሚስት ከሌላ ቦታ መታ ላንተ ብላ መስዋዕትነት ከፍላ ብላ መታ እየኖረች አንድ ነገር ብትሆንብህ አስበው ጸጸት ነው የሚሆነው። ስለዚህ ለእሷም ስል ለእኔም ስል
በነገራችን ላይ ያው የጦርነት አካባቢ ላይ ትንሽ አብረን ስለነበር ያው ባልጠቅስ እዚሁ ይቅር።
ታውቀዋለህ ግን የነበረውን ነገር።
የነበረውን ነገር አውቃለሁ።
እኔ አይ ነው move ያደረግንበት ምክንያት ይሄ ነበር እና move
ያው እኔ ከመውጣቴ ከ15 ቀን በፊት እንደወጣችሁም አውቃለሁ።
እኮ ትክክል እኮ ነው። መውጣታችን ትክክል ነበር።
አዎ ትክክል ነው። ያው
አስበዋ ስለ ራስህ ወንድ ልጅ ስትሆን ስለ ራስህ ብቻ መኖር ማሰብ አለ። ስለ ልጅ ታስባለህ፣ ስለ ሚስት ታስባለህ፣ ስለ ሙሉ አጠቃላይ ኃላፊነት አለብህ አንተ እስከሆንክ ድረስ ግዴታ።
እና አይ እኔም ክስተቱን ስለማውቀው ነው። እና እናንተ የኛ crew ደግሞ እዛ አካባቢ ያለው ደሴ ያለው አካባቢ ጓደኞቻችን በሙሉ ቀድማችሁ ወጥታችሁ አህመድ ውጣ፣ አህመድ ውጣ፣ እንደውም አንዳንድ ጊዜ ስልካችሁን ማንሳት ሁሉ አቆምኩኝና መጨረሻ ላይ እንደኔ መኪና የነዳኝ መጨረሻ ላይ ኮምቦልቻ ምናምን ከገቡ በኋላ ያው የኔና የነሱ ርቀት የ10 ኪሎ ሜትር የ15 ኪሎ ሜትር ልዩነት ላይ ሆነን ነበረ ክትትላችን እና መጨረሻ ላይ እስከ ደብረ ብርሃን ድረስ በደንብ አሯሯጡ።
በጣም ከባድ ነበረ።
ከባድም ነበረ እና
እንደውም አልሐምዱሊላህ። በነገራችን ላይ ወላሂ እንደ ሀቂቃው እንደ እውነታው እንደውም ጀሚላ ሁሌ አህመድ ወሎ በጣም በብዙ ኸይር ነገር ነው የምታነሳው። በዚሁ አጋጣሚ ልናገር፣ እሷም ካስፈለገ መታ እሷ ጋር ሆነን ፕሮግራም መስራት እንችላለን።
ያው ኢንሻአላህ ቀጣይ ትቀርባላችሁ። ያው ስለዚህኛው ብቻ ሳይሆን ስለ ፍቅራችሁ፣ በተለይ ስለ አረብ ሀገር ህይወትን መለወጥ የሚችልበትን ትምህርታዊ ያዘል ነገር እሷን ፍላጎቷ ስላለች አንድ ቀን ያው
ስለ ብዙ ነገር እንደውም እሷን ትመጣለች፣ ችግር የለውም።
ይመጣሉ፣ ሁለቱም ይጋበዛሉ።
እና ሁሌ ታመሰግነዋለች። በጣም ጎበዝ ሰው ነው፣ በጣም ጎበዝ ልጅ ነው፣ ጠንካራ ነው። ሁሉ ማንም እንደውም ልፋትን መጠንከርን የሚያስብ ሰው ከሱ ይማር ነው የምትለው ሁሌ። እና አንዳንዴ እንደውም እኔ በቃ ዩቲዩብ ያው ታውቁታላችሁ አድካሚ ነገር ነው፣ ያደክማል። ሌሎች ስራዎች ስትሰራ ትተወዋለህ ምናምን እና አህመድ ወሎን ተመልከቱ ነው የምትለው እሷ። ይኸው እስኪ እንደምትመለከቱት ይሞክራል፣ ይሰራል። ቻናል ተዘግቶ በነበረበት ሰዓት ተዘግቶበት እንደገና ተመልሶ ሲመጣ እና ይሄ እንደ ተምሳሌት የምጠራው አይነት ሰው አህመድ ማለት በጣም appreciate ታደርገዋለህ። በዚህ አጋጣሚ ያው እንደምታደንቅ ልንገርህ ብዬ ነው እና ቤትም እያለ ያው ታውቃለህ መቶም በቤት እኛ ቤት ሲመጣም በጣም ነው የምታደንቀው። እና የትዳር አጋር ማንም ሰው ሲመርጥ የወደፊት ህይወቱን አስቦ ይመርጥ ጥሩ ነው። ያ ማለት አናውቀውም፣ ግን እናት የምትሆን አይነት ሴት መምረጥ አለበት። ማለት ለልጆቹ ለሚወለዱ ልጆች እናት መሆን የምትችል፣ ለራሷ ብቻ ነፍስያዋን ብቻ።
በነገራችን ላይ ያው አንዳንድ አሁን ላይ የተጀመረ አንዳንድ ነገር አለና ብዙ ሴቶች ትዳርን ይፈልጋሉ፣ ነገር ግን እናት መሆን አይፈልጉም። ይሄ ደግሞ
እናትነት ዋስሙ ደግሞ ዋጋ ያስከፍላል።
አዎ፣ እና እሷ አንድ ሴት እናት ስትሆን ብዙ ዋጋ ትከፍላለች። የወደፊት መሰረቷን ነው የምጥለው። አሁን ላይ ግን ሞልቃቃው በዝቷል፣ ባል ጠፍቷል። የሚገርም ደግሞ እሱ ነው። አሁን ላይ አዎ፣ የሚያገቡም አሉ።
ተገለበጠ ደግሞ።
በዛ ልክ ደግሞ የትዳርን ጣዕም ማጣጣም የማይፈልጉ አሉ። በቃ ትዳርን የሚፈልጉት ለ luxury ህይወት፣ ለመዝናናት፣ ምን ለማለት፣ የተሻለ ነገር ፍለጋ፣ ወደ የተሻለ ቢዝነስ ያለው ሰው ፍለጋ።
ትዳር አንዳንዴ ቢዝነስ የሚሆንበት ጊዜ
ያ እንደዛ አይነት ነገር ስላለ ያው ይሄ ትምህርት በተለይ ለወንዶች በጣም አስፈላጊ ነው ለማለት
አመራረጥ ማሳመር ጥሩ። በነገራችን ላይ እኛ ዩቲዩብ ሳይመጣም በፊት ነው የነበረችው ለሚላ ዝና ይመጣል ይሄዳል፣ ገንዘብ ይመጣል ይሄዳል። ገንዘብም ሲኖርም ሳይኖርም ከጎናችሁ የምትሆን አይነት ሴት መምረጥ አለባችሁ። ሴቶችን ብትሆኑ ስትታመሚ ከጎንሽ ይሆናል አይሆንም የሚለው ነገር በደንብ ማጤን ያስፈልጋል። አንቺ የአረብ ሀገር ስላለች ብቻ ነው የፈለገሽ ወይንስ አንቺነትሽን የፈለገሽ የሚለውን ነገር በደንብ ማጤን ያስፈልጋል። እሷ እዛ ስላለች ብቻ ከሆነ የፈለጋት፣ እሷ ስትመጣ already actually ይመስላል እንጂ አረብ ሀገር ያሉ እህቶች ብዙ ጊዜ ሲመጡ ገንዘባቸው ቶሎ ያልቃል። ብዙ ገንዘብ ይዘው አይደለም የሚመጡት፣ እናንተ እንደምትጠብቁት እንደምታስቡት አይደለም። ቶሎ ሲመጡ ያልቃል።
ለምን እንደሚያልቅ ደግሞ ምን አለ መሰለህ፣ ብዙ እህቶች ይሰራሉ። የሚሰሩትን ለራሳቸው አይደለም የሚኖሩት። ቅድም ገልጬዋለሁ። ለሌሎች ስለሚኖሩ እጃቸው ላይ ያለው ነገር ትንሽ ነው። ለምሳሌ አሁን ይህንን ቪዲዮ የምትመለከች እህት 15፣ 16፣ 20 ዓመት ያለሽ እጅሽ ላይ ምን ያህል ብር አለ ብዬ ብጠይቅ 100,000 ብር፣ 200,000 ብር
እነዛም ላይኖር ይችላል እኮ ሀቢቢ።
እንደው ሊኖር የሚችለው በብዙ ገምቼ ነው እና በዛ ልኬት ነው እየሰሩ ስለሆነ እየሰሩ እያንዳንዷን ነገር ወንድሟን ታስተምራለች፣ ባጃጅ ትገዛለች፣ ለአባቷ አንድ በሬ ካለው ሌላ ጭማሪ ጥማድ በሬ ትገዛለች፣ የተሻለ ነገር የተሻለ ቤት ለቤተሰቦቿ ትገነባለች። ያ ነው ህይወቷ በሙሉ ለእሱ አይደለም ብዬ ቅድም የገለጽኩት ለዛ ነው። እንደው ያው ትንሽ ፕሮግራማችን ረዘም አደረኩት። አንተም በዛኝ በቃኝ እያለ ነው እንግዲህ። ያው ለመጀመሪያ ጊዜ በግዳጅ interview ያደረኩት የመጀመሪያ ሰው ጁኔድ መሐመድ መሆኑ ይታወቅልኝ።
በነገራችን ላይ ብዙ ቦታ አልቀርብም እኮ፣ ብዙ ቦታ አልቀርብም፣ የለኝም። ብዙ ቦታ የሚቀርብኩት interview የለኝም። ምናልባት collaboration አንዳንድ ቦታዎች የሰራቸው ቪዲዮዎች ካልሆነ በስተቀር የለኝም። አህመድ ግን ያው ታላቅ ወንድሜ ነውና እምቢ ማለት የማልችለው አይነት ሰው ነው እና ያው ምን ታውቃላችሁ፣ የሚዲያ ሰው ስትሆን ኩራት አይደለም ይሄ ኩራት ሳይሆን ብዙ ጊዜ ስታወራ እንዳትሳሳት ከሚለው አንጻር፣ plus ደግሞ ይህን ሚዲያ የሚመጡ ሌሎች ሰዎች አሉ። ለምሳሌ እዚህ ሚዲያ ላይ ነው ሙሀጅሩ እያሉ ሌሎች ትልልቅ ሰዎች እያሉ አስበው፣ አንተ አንድ የሆነ በቃ የሆነ ተራ የሆንክ ሰው መተህ እዚህ ቦታ ላይ ፊት ስትል ይከብዳል። ከዛም ከዛም አንጻር ነው እኔ ብዙ ቦታ ሚዲያ ሰው ሲጠራ መሳተፍ የምመርጥበት ምክንያት። ያው በቤት ላይ እንደ ራሴ ሚዲያ ላይ የፈለኩትን ብፈነጭ ያው already ያው እነሱም ይረዳሉ።
በእጅ ነው ያለው።
ያው ምን normal ነገር ነው። ሰው ሚዲያ ላይ ስትቀርብ ግን ለሰው ክብር ነው። እኔ ሚዲያውን እመጥናለሁ አልመጥንም የሚለውን ነገር ከማሰብ አንጻር ነው የምንፈራው እና እኔ የምፈራው በተለይ ራሴን እና አፉ በሉ እንግዲህ ሌላ ቦታ ያልቀረብኩባቸው ሚዲያዎች ካላችሁ ከኩራት አይደለም፣ አፉ በሉ።
ክቡራን ተመልካቾቻችን እንግዲህ ዛሬ ከወንድማችን ነጃ ሚዲያ ስለ ሳውዲ ህይወት፣ ስለ ዩቲዩብ እንዲሁም ስለ ግል ህይወቱ የተወሰነ ነገር እንደተማራችሁበት ዘና እንዳላችሁ
የተወሰነ ማለት ገና ትጨምራለህ ማለት ነው።
ወደፊት የሚጨማመሩ ይኖራሉ። ቀጣይ ጀሚላም እንደምትመጣ ያው ቃል እየገባላችሁ ነው። ሆኖም ዛሬ እዚህ እኛ ጋር መጥቶ ላደረገው መልካም ቆይታ ከልብ እናመሰግናለን።
እኔም በጣም አመሰግናለሁኝ። ያው maybe ኢንሻአላህ ቀጣይ ደግሞ ጀሚላም ጋር እንቀርብ። ጀሚላም ብቻዋን ልትቀርብ ትችላለች፣ ወይ ደግሞ አስፈላጊም ከሆነ ደግሞ አብረን ቀርበንም ቢሆን ብዙ ጥያቄ እንዳይፈጠር አብረን እንቀርባለን። ለማንኛውም
ሚስጥር እንዳይወጣ ነው።
አረ በነገራችን ላይ ጀሚላ ሐቂቃውን ስነግራችሁ ለእኔ ብላ የምትደብቀው ነገር የለም። አንተ ማስተውለው ከሆነ እኔ ባልተቤቷ ምናምን ባለቤቷ ስለሆንኩ ምናምን ምናምን ብላ no no no፣ ሀቅ መናገር ካለባት ትናገራለች። ጉዳዩ አይደለም። ጠይቃት አሁን interview ላይ ምናምን ነገር እንዲህ እንዳትይ ብላት ራሱ ትናገራለች። እና ምን የምትዋሽ አይነት ሰው አለች፣ ትነግራለች። ፊት ለፊት ነው ፍርጥ የምታደርገው።
በስተመጨረሻ ያው ምናልባት አንድ ሚዲያ ላይ ቀርበህ ስለማታውቅ ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልገው ሰው ካለ እድል ልስጥህ።
አው በዚሁ አጋጣሚ ሁሉም ያንተ ተከታዮች የእኔም ተከታዮች ናቸው ብዬ አስባለሁኝ እና ሁላችሁም በተለይ አረቡ ዓለም ላይ የምትገኙ እህቶቼ ሳውዲ አረቢያ፣ ዱባይ፣ ኢትዮጵያ፣ ካታር፣ ባህሬን፣ አሜሪካም፣ ካናዳም፣ ጀርመን ሁሉም አካባቢ ላይ የተለያየ አጋጣሚ ላይ በመላው ዓለም።
በመላው ዓለም። ያው ካሰተን ደግሞ
ካሰተን በብቻ በተከታዮች ሀገር location ስለሄድኩ ነው እንጂ ሁሉም ቦታ ላይ ሆኑ የትኛውም ቦታ ላይ ሆናችሁ የምትከተሉ ተከታዮች በጣም ከልብ ያመሰግናችኋለሁ። ኢትዮጵያ ያላችሁ ደግሞ VPN ያበራችሁ ብትከተሉኝ ጥሩ ነው። አህመድንም VPN on እያደረጋችሁ ኢትዮጵያ ያላችሁ፣ አይ ኢትዮጵያ ያለ ይገባል።
ያው እኛ ይህንን ሚስጥር በነገራችን ላይ ዩቲዩበሮች ብቻ ነው የምናውቀው።
ተግባብተናል እኛና በጣም አመሰግናችኋለሁ። በጥሩ ጊዜም በመጥፎ ጊዜም በጎኔ የነበራችሁ ጓደኞች፣ ቤተሰቦች ምናምን ሁላችሁም አመሰግናችኋለሁ። እንዲሁም አሁንም በቅርቡ ደግሞ ቀጥል፣ በቅርቡ ደግሞ ያው አዲስ የጀመርኩ በዚሁ አጋጣሚ ፈቃደኛ ከሆንክም መናገር ፈልገው በቅርቡም ያው ነጃህ ዲጂታል የሚል organization አቋቁም ያለውኝ መቀመጫው UK ነው።
ይቻላል።
ጉግል ላይ ነጃህ ዲጂታል ብትገባም የ company number አስቀመጠ።
መቀመጫውን ሳውዲን ስለምትወድ ሳውዲ ትላለህ ብዬ ነበር።
ያው የሚሰሩ ስራዎች activity ዎቹ ያው ሳውዲ የሚሰሩ ስራዎች ናቸው። ነገር ግን እንግሊዝ የመረጥኩበት ምክንያት ብዙ activity ዎቹ እዛ የሚያልቁ ስለሆኑ ነው። የኦንላይን ስራ ነው። Online shopping ምናምን ናቸው። ከዛ ውጭም በ digital marketing ላይ እንቅስቃሴ ጀምሬያለሁ። እዚህም ስልጠና እየሰጠሁ ነው። ፒያሳ ጀምሬያለሁ ስልጠና አስመርቅ ያለ ተማሪዎችን ቪዲዮ ለቅቄ ነበር ከዚህ በፊትም። አሁንም በኦንላይን የተማሩ ያሉ አሉ። እንዲሁም ደግሞ በአካልም መመዝገብ የሚፈልጉ ክፍት ነው። ያው ነጃህ ሚዲያ የምታውቁ ካላችሁ
ስልክ ቁጥርህንም መናገር ትችላለህ።
ያው ነጃህ
ኦንላይንም መማር የሚፈልጉ ካሉ
ይቻላል። ቴሌግራም username ን እዚህ ጋር ይነግራችኋል። በእሱ አማካኝነት መመዝገብ የምትፈልጉ ስለ አጠቃላይ አረቡ ዓለም ላይ ያላችሁ፣ ኢትዮጵያ ያላችሁ፣ ስለ digital marketing ማወቅ የምትፈልጉ ካላችሁ፣ ስለ banking፣ አሁን ትልቁ ችግርም ያው ሰው ግንዛቤ የሌለው ነገር የውጭ ባንክ መክፈት የሚፈልግ ካለ ማነጋገር ይችላል። ስለ crypto፣ ስለተለያዩ ነገሮች ማወቅ የምትፈልጉ ካላችሁ ስልጠናም ስለጀመርኩኝ በሱም በኩል ማግኘት ትችላላችሁ። ሁሉንም ይህንን እንድጀምርም appreciate ያደረጉ ከጎኔ የነበሩ ወንድሞቼንም ጓደኞቼንም ቤተሰቦቼንም ማመስገን እፈልጋለሁኝ። አንተንም ማመስገን እፈልጋለሁ። ማመሰግነው ያው ስለጋበዝከኝ ሳይሆን ከዚህ በፊትም በነበረው በጥሩ ብዙ አንዳንድ የሚያስከፉ አሳዛኝ የሆነ ህይወት ገጽ ላይ እሱንም አግኝቼዋለሁኝ አህመድን። እና አንዳንዴ ህይወት ሲከብዳችሁ ከባድ ጊዜ ስታሳልፉ አለ ብሎ የሚመጣ ሰው ያስደስታል። እና አህመድ በመጥፎ እኔ በገጠሙኝ መጥፎ ጊዜያቶች ከጎኔ የነበረ ሰው ነበር። ከዩቱብ ጀምሮ በመሀልም በተለያዩ አጋጣሚዎች ነበር እና በዚሁ አጋጣሚ ያው ፊት ለፊት ማመስገን ጥሩ ነው እና thank you ለማለት እወዳለሁኝ። ሁላችሁንም thank you። ስማችሁ ያልጠቀስኳችሁ ካላችሁ አፉ በሉኝ፣ አፉ በሉኝ። ኢንሻአላህ thank you።
ክቡራን ተመልካቾች፣ ዛሬ እንግዲህ በወሎ ኢንተርቴይንመንት ከወንድማችን ጁነይድ መሐመድ ጋር የነበረን ቆይታ ይህንን ይመስል ነበር። በቀጣይ የተለያዩ እንግዶች ይቀርባሉ። እናንተም በአስተያየት መስጫ ሳጥን ላይ አዎ፣ አከሌ ይቅረብልን፣ ስለ አከሌ ይህን ነገር ማወቅ እንፈልጋለን ብትሉ የምናቀርብ መሆኑን በዙ አጋጣሚ እየገለጽን በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላም ቆዩልኝ።
Subscribe አድርጉ።
መልካም ጊዜ።
Subscribe ደግሞ እንዳትረሱ።
Subscribe እንዳትረሱ።
ብሎ አያውቅም እሱ ስለማይነግራችሁ ነው። ብዙ ጊዜ አይልም አህመድ እና subscribe አድርጉ። Like ነው የሚለው ብዙ ጊዜ እሱ ያው like በ like ነው የምትታወቀው አንተ፣ like አድርጉ።
በነገራችን ላይ ኢትዮጵያ ውስጥ ካሉ ዩቱበሮች ከፍተኛ like ያለው ቪዲዮዎች እኔ ጋር ነው ያሉት። ኢትዮጵያ ላይ የትኛውም ቪዲዮዎች ይሰራጫሉ፣ ግን like የኔ ተከታዮች አይሰስቱም፣ ቸሮች ናቸው።
Like ለአህመድ የዘነበው ለእኛም ያካፋለን። Like አድርጉለት። ወላሂ በጣም seriously ማበረታታት አለበት። Already ያኛው ቻናሉ ላይ እየሰራም ስላልሆነ የኛው ቻናሉ ላይ ግን እኛም ከዚህ በኋላ ደግሞ ኢንሻአላህ እዚህ እየመጣን የሚያዝናኗችሁ ነገሮች እንሰራላችኋለን። እኔም አለን ሚፍታህ ሬድዋን challenge አንዳንድ የሚያቃጥል ነገር እንግዲህ እንዳደረድር እንጂ እየመጣን challenge ኦችን እንሰራላችኋለን። መነቃቃት አለበት ይህ ቻናል ሁለገብ የሆነ ቻናል ነው። ሙስሊሙ ክርስቲያኑም ሌላውም መጥቶ የሚከታተለው ቻናል ነው እና እኔ ዛሬ ስለመጣሁኝ Islamic channel እንዳይመስላችሁ እና ሁሉም ይመጣሉ። ሁሉም አይነት የምታውቋቸው ዩቲዩበሮችም ቲክቶከሮችም ሌሎችም የመጡ ይቀርቡበታል። ስለዚህ subscribe አድርጋችሁ ጠብቁ። ጥሩ ጥሩ ነገሮችን ይዞ እየመጣ ነው እና ይሄ ለመናገር
Bye።
በጣም ረዝሞ።